እንደዚህ የሚያደርጉ ልጆች አሉ እና ቀርበህ ብትነግረኝ ኖሮ ልደትዬ አስተካክል ነበረ። አሁንም ቢሆን አስተካክላለሁ።
ልክ ነሽ። ዓላማችን ቤተክርስቲያን ከልብ ማገልገል ከሆነ በቃ ከልብ እናገለግላለን። ዓላማችን በደንብ በቃ መገልገል፣ ማወቅ፣ መማር፣ ማደግ፣ የማናውቀው መጠየቅ፣ የምናውቀውን ማሳወቅ ላይ ብቻ ትኩረት ያደረገ ቤተክርስቲያናችንን ድጋፍ ሆነን እሷ ምንም እኮ የቆመች ናት፣ ግን ከቤተክርስቲያናችን ጎን ቆመን እውነታን ይዘን ምንናገር ከሆነ ማለት ነው ውጤት እናመጣለን ብዬ አስባለሁ። ምንም ይሁን ምንም ኦርቶዶክሳዊነታችንን ቀለማችንን ሳንለቅ መኖሩ ምናምን ብለን ከምንመጣ አባቶች እኛን ወክለው መጥተው ከአባቶች ጋር ብትወያይ፣ ፕሮግራም አዘጋጂ፣ እንዲህ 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 ምሪው፣ ቤቱን ኦርቶዶክሳዊነት ቀለም ያጣ እንዳይመስል manage አድርጊው፣ በዚህ ልክ ያዢው ምናምን ብለው ብትመካከሩና እየመጣን ብንወያይበት እናተርፍበታለን እንጂ አንጎዳበትም። ቢስተካከል ማለት ነው። ከዛ አንጻር ነው። ተናደን የተናገርናቸው ነገሮች ግን አንዳንዴ የእኛ ስሜት ሳይሆኑ ከጊዜው አንጻር የተናገርናቸው ይሆናሉ። ብዙ ጊዜ እኔ አሁን ተናድጄ የምናገረው ነገር በሰዓቱ ከመናደድ የተነሳ የተናገርኩት ነው እንጂ ምናልባት ቆየት ብዬ ሳስበው እንደዛ መናገር ላይኖርብኝ ይችላል። ገብቷቸው so ሰከን ብለን ከስሜታዊነት ወጥተን እኛ ሁሌም ራሳችንን የበታች ምንም የማናውቅ አድርገን እስከያዝን ድረስ በክርስቶስ ፍቅር እያደግን እንመጣለን ብዬ አምናለሁ። ምን ትያለሽ ጸዲ?
በጣም ልክ ነው። ያው እንትን ማለት እልኸኞች የሆንነውም ያው ከመንፈሳዊ እውቀታችን አንጻር ነው ልደትዬ፣ ገና ስለሆንን ያልበሰልን ስለሆንን ነው እና በጣም ይቅርታ ጠይቃለሁ። ዛሬም እኔ ያው ትምህርታችሁን እንዳላስተጓጉል አጀንዳ እንዳልሆን ያው ከይቅርታ በላይ ምንም የለም፣ አስተካክላለሁ።
Okay፣ በጣም አሪፍ፣ thank you ጸዲ፣ እናመሰግናለን። የዛሬው ርዕሳችን እንግዲህ የመጡትን ወንድሞች ሰላም እንበል። ቢኒ እንኳን ደህና መጣ። ኤናርኬ አለ፣ title ኡ ሸፍኗል።
አለው። እንዴት ናችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን። ቢኒ ሰላም ብያለሁ ወንድም አለም።
ልደትዬ እንኳን አደረሳችሁ ብያለሁ። ሰላም ብያለሁ ወንድም አለም፣ ሰላም ብያለሁ።
የመጀመሪያ ቅዳሴ On the Assumption of Mary, the account Saint John the Theologian of the falling asleep of the Holy Mother of God። የእመቤታችን የድንግል ማርያም ከዚህ ዓለም መለየት ወይም መሞት ማረፍ፣ ማረፍ ነው የሚለው actually የእመቤታችን እረፍት ይልና ከእመቤታችን እረፍት ጋር ተያይዞ ሐዋርያት እንዴት ደስ በሚል ሁኔታ ከዓለም ዙሪያ መንፈስ ቅዱስ እንዴት እንደሰበሰባቸው፣ my God፣ ስማ፣ እዚህ መጽሐፍ ላይ መንፈስ ቅዱስ በአንዲት ድምፅ ዓለም ላይ ወዳሉት ወደ ሐዋርያት አንዲት ቃልን ይልካል። ያም ቃል ሁላችሁም ሁላችሁም ወደ ቤተልሔም እንድትመጡ ብሎ ያዛቸዋል። እና ያዘዘበት ምክንያት በሚገርም ሁኔታ የአምላካችሁ እናት ምን ብሎ እንደሚናገር መንፈስ ቅዱስ የአምላካችሁ እናት ማርያም ከዚህ ዓለም የምታልፍበት ጊዜ በደጅ ነው፣ ሁላችሁም እሷ ወዳለችበት ቦታ ተሰብሰቡ ይላል መንፈስ ቅዱስ። መንፈስ ቅዱስ ይህንን አለበት ተብሎ የተዘገበው ከታሪክ አንጻር ነው ማሳያ እና ለምንድን ነው እንደዚያ የተባለው? የሚገርማችሁ እመቤታችን ድንግል ማርያም ሁል ጊዜ ወደ ጎልጎታ ክርስቶስ፣ ወደ ጌተሰማኒ፣ ወደ ክርስቶስ መቃብር ቦታ እየሄደች ትጸልይ ነበረና እዛ ቦታ ላይ መቃብሩ ላይ ደግሞ በታሪክ አይሁዳውያን ማንም ሰው እንዲደርስ አይፈልጉም፣ ይከለክላሉ። ስለሚከለክሉ እመቤታችን ጸሎት በምታደርግበት ሰዓት ላይ የአይሁዳውያን ዓይን ድንግል ማርያምን እንዳያያት የእግዚአብሔር ረድኤት ይጠብቃት ነበርና በመግባትና በመውጣቷ አይሁዳውያን አያውቁም ነበር ይላል እዚህ መጽሐፍ ላይ። ትግባ ትውጣ አያውቁም። እና በአንደኛው ጊዜ ጸለየች እና ስትጸልይ ምን አይነት ጸሎት አቀረበች? ልጄ ወዳጄ ጸሎቴን እንደምትሰማ አውቃለሁ እና 12ቱም ሐዋርያት ሙሉ ሁሉም ሐዋርያት ወደ እኔ ይሰበሰቡ ዘንድ እጠይቅሃለሁ ብላ እግዚአብሔር አምላክን ፈጣሪዋን ያለ ጩኸቱ ማያስቀምጠንም ነበርና ከታምረ ማርያም በጣም ብዙ ዓመት በፊት የተጻፈ መጽሐፍ ነው። ፕሮቴስታንቲዝም ሳይወለድ ሳናውቁ ማርቲን ሉተር ቤተክርስቲያን ሳትከፈል ከኒቂያ ጉባኤ በፊት በፊት ተጽፎ የተገኘ ታሪክ ነው እና እሱ ላይ አንዳንድ ነገር እላችኋለሁ። Okay፣ መጀመሪያ ወላዲተ አምላክ የሚለው ሀሳብ ላይ ከመጽሐፍ ቅዱስ አንጻር እንትን እንላለን። እናንተ እስከዛ ድረስ copy link እና tap share ማድረጋችሁን እንዳትረሱ። ፕሮቴስታንቶች ናሆም አለ። ከናሆም ውጪ ሌላ ካለ አንድ ቦታ ላስገባላ። አቡሻ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንኳን አደረሳችሁ ሁላችሁም ኦርቶዶክሳውያን ሰላም ብያለሁ።
Okay፣ እሺ፣ እናመሰግናለን አቡሻ። ወደ ሀሳባችን አለ ኤናርሄ ቁጭ በል፣ ችግር የለውም ተቀመጥ። Okay ናሆም፣ አይኖች ሁሉ ወደ ናሆም ትላል። እንዴት ነህ? በድጋሚ።
ሰላም ልደት።
አለን፣ እግዚአብሔር ይመስገን። አንድ ቁጥር ጻፉልኝ ሌሎች ፕሮቴስታንት ካላችሁ። ወላዲተ አምላክ ትባላለች ብለህ ታምናለህ ናሆም? ማርያም አምላክ እናት ናት፣ የአምላኬ እናት ናት ብለህ ታምናለህ? የአምላኬ እናት ናት።
በቃ ይሄ ነው ጥያቄ።
ወላዲተ አምላክ ከመባሏ ጋር ሳይሆን point ኤ አምላክ ሲባል የሚታሰበው አይምሯችን ውስጥ የሚመጣው ምንድን ነገር ምንድን ነው ከሚለው ጋር ነው የማያይዘው። የመለኮት እናት ነች የሚል implication ካለው፣ ወላዲተ አምላክ ማለት የመለኮት እናት የሚል implication ካለው ሌላ ነው። እንደገና ወላዲተ አምላክ ደግሞ ሲባል ሰው የሆነ ክርስቶስ፣ ስጋ የሆነ
ናሆሜ፣ ማንን የወለደችው? እናታችን ማርያም ማንን የወለደችው? ማንን የወለደችው?
መለኮት ከማርያም ተወለደ ማለት፣ መወለድ ማለት መነሻ ከሆነ፣ አንድ ሰው ሲወለድ የመፈጠር መነሻ
በመጀመሪያ ደረጃ ማርያም ማንን የወለደችው ነው? Okay፣ በመጀመሪያ ደረጃ ማርያም ማንን የወለደችው? በቀጥታ ንጽሕተ
ሰው የሆነውን በሰው የተገለጠውን ኢየሱስ ነው የወለደችው።
ነው የወለደችው ነው እያወራን። ከወለደችው በኋላ ከማርያም ሲወለድ ፍጹም ሰው ፍጹም አምላክ፣ ከሱ በፊት የወለደችው በማህፀኗ ያደረው ከሶስቱ አካል አንዱ መለኮታዊ አካል ወልድ ነው አይደለም?
ነው፣ እውነት ነው።
ስለዚህ ወልድን ከመውለዷ የተነሳ ለመለኮቱ ሁለተኛ ልደት እየሰጠችው አይደለም። እንደዛ አላለም። ለመለኮቱ ሁለተኛ ዳግም ልደት በመለኮት እያስገኘችው አይደለም። ለመለኮቱ መገኛ የለውም ከማርያም እሱ። በዚህ እንስማማለን።
በቃ።
መለኮትን በመውለዷ የተነሳ፣ መለኮትን ከመውለዷ የተነሳ Mother of God፣ የእግዚአብሔር እናት ቴዎቶኮስ ተብላ እንደምትጠራ ታምናለህ?
አሁን እንዳልኩ ነው። አሁን ቴዎቶኮስ ማለት ወላዲተ አምላክ ማለት ነው አይደለ?
የእግዚአብሔር እናት ማለት ነው።
እኮ ቴዎቶኮስ ማለት ወላዲተ አምላክ ከሆነ ወላዲተ
የእግዚአብሔር እናት፣ Mother of God፣ እመ አምላክ።
ምን ጥሩ ነገር ምስማማውን፣ ምን ጥሩ ነገር ዛሬ አዲስ ነገር ወይ ደግሞ ዛሬ የተረዳሁት ለየት ያለ መረዳት አንተ ስትናገር የሰማሁት ምንድን ነው? መለኮትን ወለደች አስገኘች ማለት አይደለም ያልክ መሰለኝ አሁን። ስለዚህ
አላስገኘችም። ለመለኮት ከማርያም መገኛ የለውም። መለኮት ቀድሞውኑ የነበረ ነው።
አዎ፣ ስለዚህ እንግዲህ ይሄ impression የማያመጣ ከሆነ
ቀድሞ የነበረው መለኮት ከማርያም እንደመወለዱ ማርያምን ወላዲተ አምላክ ያሰኛታል አያሰኛትም?
ትንሽ እኔ አሁን ወላዲተ አምላክ ሲባል እንግዲህ መውለድ ሲባል አሁን እኛ አሁን ለምሳሌ ልደት ዛሬ አንተ አሁን 30 ዓመትህ ቢሆን ከ30 ዓመት በፊት አልነበርክ። ስትወለድ መወለድህ መነሻ ነው። ስትወለድ ነው።
ድጋሚ ጠንቅቅ ላድርግልህ። ከዘላለሙ የነበረውን የእግዚአብሔርን ቃል፣ የእግዚአብሔርን ልጅ እግዚአብሔር ወልድን፣ አካላዊ ቃልን፣ ከዘላለም ከጥንት የነበረውን፣ ፍጥረታት ሁሉ የፈጠረውን፣ በእግዚአብሔር ዘንድ ያለውን ቃልን እንደ መውለዷ ድንግል ማርያም ወላዲተ አምላክ ትባላለች አትባልም?
እስቲ ቆይ ትንሽ እንትን ልበል። አሁን አዲስ ነገር ስለሰማሁኝ ከአንተ አንድ ጊዜ ነገሩን internalize ላድርግና እንደዚህ አሁን
ይደረግ፣ share ይደረግ guys፣ በጣም ገና ነው። ምን ሰማ?
መልሼ ይገባል።
ጥሩ ነገር አልከበደኝም። ጥሩ ነገር ነው የሰማሁት። ምንድን ነው፣ ልክ እንደዚህ የመለኮት መነሻ እንዳልሆነች ካወቅን፣ ወላዲት አምላክ መባሉ ለመለኮት መነሻነት መንገድ ካላደረጋት it's okay፣ ችግር የለውም። ግን አሁን እንደው ቃሉ ይመጥናሉ የሚለውን ነገር አንድ ጊዜ መልሼ እገባለሁ፣ መልሼ እናገራለሁ። አንድ 5 ደቂቃ ስጠኝ።
Okay፣ እሺ፣ ለወንድማችን ጊዜ እንስጥሽ። አስቡበት ይመለሳል። እኛ ግን በተረዳ ባወቀ ነገር ድንግል ማርያም ወላዲተ አምላክ ናት፣ የአምላክ እናት ናት፣ የእግዚአብሔር ወልድ እናት ናት ብለን እናምናለን። ቃል ከእመቤታችን ሲወለድ መለኮቱ መገኛው ከማርያም ማህፀን ነው እያልን አይደለም። ቀድሞ ከአብ ዘንድ የነበረው ያ እግዚአብሔር ቃል በኋለኛው ዘመን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ተወለደ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር አለ። ቃልም እግዚአብሔር ነበር። ያ በመጀመሪያ የነበረው ቃል ማርያም ቃልን ስታስገኝ ወይም ስትወልድ አስገኘች ሲባል ለስጋዋ ነው እሺ፣ ለመለኮቱ አይደለም። መለኮቱ መገኛው ከጥንቱም ከአባቱ ከአብ ነው እንጂ ከማርያም አይደለም። ስለዚህ ወላዲተ ቃል ተብላ ትጠራለች ማርያም። በነገራችን ላይ ወላዲተ ቃል ብላ ትጠራለች። ወላዲተ አምላክ፣ ወላዲተ ቃል፣ እመ አምላክ እየተባለች ትጠራለች እመቤታችን ድንግል ማርያም። የወልድ እናት በስጋ ትጠራለች እመቤታችን እየተባለች እና ከዚህም የተነሳ ወላዲተ አምላክ ተብላ ማርያም ትጠራለች። ወላዲተ አምላክ ተብላ ትጠራለች። Okay፣ ጥያቄ ያለሽ ልበል? ማነው እህታችን? ቤንት አልሆን።
እሺ ልደት፣ ይሰማኛል።
ወይ ቀልድ ወንድ ነው ጭራሽ።
ወይ ቀልድ። እሺ፣ እንኳን አደረሳችሁ በመጀመሪያ ሁላችሁንም። የመጀመሪያ ልደት፣ አንድ እኔ normally ኦርቶዶክስ ነኝ፣ ግን አንድ ልጅ ነበረች የእናንተን debate የተወሰነ ጊዜ ጋብዣት ነበር እና ጥያቄ የፈጠረባትን የተወሰኑ ነገሮች እኔ በራሴ የተወሰኑ መጽሐፎች ላይ አግኝቼ ለማስረዳት ሞክሬም የተወሰነ እንትን ብላለች እና ለመመለስ የምታስብ ይመስለኛል። ግን ይህን ጥያቄ ጠይቃኝ ነበረ። በክርስትና ሰዓት ሕፃን ልጅን ለምንድን ነው እንጀራ ላይ የምናስተኛው? ትርጉሙና ለምን እንደሚደረግ ማወቅ እፈልጋለሁ ብላኝ ነበር። ያው ማለት እንትን አልችልም። I don't know እኔ በጣም ግን
ልክ ነህ እኮ። እኔ አንተ አይደለም እንትን ያለኝና ይሄ ጥያቄ ሰው ወደ ክርስትና እንዳይመ ካህኑ በሚያጠምቀው ሰዓት ላይ እና ቅብአ ሜሮንን አትሞ ቅዱስ ስጋውና ክቡር ደሙን በተቀበለና ልጅነትን ባገኘ ሰዓት ላይ ያኔ የስርዓተ ጥምቀቱ የቤተክርስቲያን አገልግሎት ተፈጽሟል፣ አልቋል። ከቤተክርስቲያን ከወጡ ሰዓት በኋላ ያም የእግዚአብሔር ልጅ ተብሎ የክርስቶስ አካል ሆኖ ወደ ቤተክርስቲያን ተጨምሯል፣ ገብቷል፣ አልቋል። ይሄ ባህል ነው። ባህል ነው ማለት ከልምድ አንጻር እንጀራ እንዲወጣለት፣ የተሻለ ኑሮ እንዲገጥ፣ መልካም ምኞት ባጭሩ እንጀራ ላይ የሚያንከባልሉት ይህ ልጅ ሲያድግ መልካም እንጀራ እንዲወጣለት፣ የማታ እንጀራ ይስጥ እየተባለ ይመረቅ የለ ወንድሜ? የማታ እንጀራ ይስጥ እየተባለ ይመረቃል። ለምን? የማታ እንጀራ ማለት የሚጋፋ የሚሻማ የለም። እንደ ልብህ አንተን አብልቶ አጠጥቶ የሚያሳድር ነው፣ አጥግቦ የሚያሳድር ነው፣ የሚቀማ የለም። የአንተ ብቻ የሆነ ነው እና ከዚህ አንጻር የተሻለ ኑሮ፣ የተሻለ ገንዘብ፣ የተሻለ ህይወት፣ የተሻለ ስራ፣ የተሻለ ገቢ፣ የተመቻቸ ነገር ያጋጥሞ የሚል መልካም ምኞት ከምን አንጻር የመጣ ነው? ከባህል አንጻር የመጣ ነው እንጂ ከሃይማኖታዊ ስርዓት ጋር የሚገናኝ ነገር አለ።
እሺ፣ እግዚአብሔር ይስጥልን ልደቴ፣ በጣም ነው የማመሰግነው። ያው ብዙ ሰዎችን invite እያደረኩ ነው እኔ በራሴ በኩል ክርስቲያን የሆኑ ፕሮቴስታንት የነበሩ ወንድም እህቶች ጋር like debate አልገጥምም፣ ግን ጥያቄያቸውን እቺ የሆነች አንድ application አለችን አይደል? ተዋህዶ ትምህርተ ተዋህዶ ነው ተዋህዶ ትምህርት ምትል እሷ ላይ more of ብዙ ነገሮች ስላሉ
አምደ ሃይማኖት፣ አምደ ሃይማኖት ነው የሚለው።
ትምህርት አንጻር ኦርቶዶክስ እንዴት ትላለች ብዬ advise አደርጋለሁ። ከዛ ሀሳቦች ደግሞ ካላችሁ ብዬ የእናንተን guest ኦች ብዙ ጊዜ share አደርጋቸዋለሁ። ቲክቶክ ላይ ልጆች ናቸው። ደስ እያላቸው ገብተው ተምረው ይወጣሉ። Like እኔም ብዙ ጊዜ ይቆያለሁ እና ከእናንተ ካመለጠኝ ግን ያው ዩቲዩብ ላይ ነው የሚሄደው። እግዚአብሔር ይስጥልን። ሁላችሁንም በጣም አመሰግናለሁ። ቀጥሉበት። ልውረድና
ላምጣ ብሎ ሹፌሩ ከአንድ ሰዓት በላይ ቆየ።
እምነታችን ሹፌሩ ምናምን ላይ ገባች። እሰይ የቤተሰብ ጣጣ ስልክ ጨርሳችሁ ግቡ ላይ ይቅርታ።
እሺ፣ እኔ ታች ሆኜ ልማር ልደት ጥያቄ ስለጨረስኩኝ።
Okay፣ እሺ።
እግዚአብሔር ይስጥልን። ቀጥሉ።
እሺ።
እኔ ልጠይቅ? እሺ፣ አንዳንድ ፕሮቴስታንቶች የሚጠይቁት ነው። ድንግል ማርያም አምና ነው ልጅነትን ያገኘችው ይላሉ። ያው የእግዚአብሔር ልጅ ናት አይደል? መቼ ነው ልጅነትን ያገኘችው? እናትም ልጅም ናት እንላለን። መቼስ ነው ልጅነትን ያገኘችው?
ልጅነትን ያገኘችው ስንል እመቤታችን ማለት ከምን አንጻር እንናገር?
እንደኛ እኔ እንደዛ አላምንም። እንደኛ ልጅነትን አገኘች ብዬ አላምንም። ግን ጥያቄ እኔ አሁን በግሌ ከነሱ ከሚጠይቁት በላይ የአምላክ እናት እንደሆነች ነው እንጂ መጽሐፍ ቅዱስ የሚገልጽልን በዚህ ሰዓት ልጅነትን አገኘች የሚል የለም። እንደ ቤተ ክርስቲያኗ ትምህርት እንዴት ነው?
እንግዲህ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ከእሷ ጋር ተያይዞ በሉቃስ ወንጌል ላይ ያለውን ሀሳብ ለመመልከት እንሞክር። በሉቃስ ወንጌል ላይ ያለውን ሀሳብ እመቤታችን አንደኛ በደል ኃጢአት የሌለባት ንጽሕት እናት ናት። በደል ኃጢአት የሌለባት እመቤታችን አዳምና ሔዋን ከመበደላቸው በፊት የነበረው ንጹሕ ማንነት የያዘች እናት ናት። ንጹሕ ማንነት የያዘችው። ስለዚህ አዳም መጀመሪያ ሲፈጠር የእግዚአብሔር ልጅ ሆኖ ነው የተፈጠረው። ከበደለ በኋላ ነው ልጅነቱን ያጣው። ከበደለ በኋላ ነው ልጅነቱን ያጣው። ከበደለ በኋላ ነው ልጅነቱን ያጣው። Meaning አዳም የወደቀው ከወደቀ በኋላ ጸጋውን ወይም ደግሞ የልጅነት ጸጋውን አጥቷል፣ ወድቋል። የልጅነት ጸጋውን አጥቷል፣ ወድቋል ማለት እንደገና ወደ ልጅነት ለመመለስ ዳግም መወለድ አለበት። እመቤታችን ግን የአዳም የመጀመሪያውን ወይም ደግሞ የአዳምና የሔዋን ሲፈጠሩ የነበራቸውን የመጀመሪያውን nature፣ የመጀመሪያውን ተፈጥሮ ስለያዘች ልጅነታቸውን ወይም ደግሞ ልጅነትን አጥታለች በሚል ደረጃ አይደለም በእኛ ቤተክርስቲያን ትምህርት። እሱ ግን እንደዛም ቢሆንም እመቤታችን ድንግል ማርያም ግን ከአዳም እንደመወለዷ ደግሞ ሞትን ቀምሳለች። ስለዚህ በእመቤታችን በድንግል ማርያም ጋር ተያይዞ ትልቁ ያለው እውነት ንጹሕ እንደሆነች፣ ቅድስት እንደሆነች፣ ንጽህናዋ ደግሞ አዳም ከመበደሉ በፊት ያለው ማንነት ነው። ያ ደግሞ በመጀመሪያም የእግዚአብሔር ልጅ የሚያሰኝ ማንነት ነው። ስለዚህ እንደኛ እንደ ሌሎቹ እመቤታችን ድንግል ማርያም ልክ ልጅነታችን አዳም ልጅነቱን በመቀማቱ ምክንያት ያጣነውን ያንን ነገር አግኝታለች ብዬ እንደኔ እንደ ቤተክርስቲያን፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያ እምነት አለ ብዬ አላምንም። ግን ምን ይላል መጽሐፍ ቅዱስ ላይ ምን የሚል ሀሳብ አለ? እመቤታችን ራሱን ብላ ተናግራለች። ሉቃስ 1:47 ላይ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴትን ታደርጋለች ይላል። ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች ተብሎ ተነግሯል። ስለዚህ እመቤታችን አወላለዷ፣ ወደዚህ ዓለም መምጣቷ ከመጀመሪያው ሰዓት ጀምሮ ከኃጢአት የራቀ ማንነት ያላት ናት። ከኃጢአት የራቀ በንጽህና የቆየች የተጠበቀች እናት ናት። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ በአንድምታችን በ9ኛው ክፍል ላይ ይህ ትንቢት ለእመቤታችንም እንደተነገረ ይነግረናል። በሰዓቱ ከእስራኤላውያን ዘንድ የቀረ ወይም ደግሞ relic ይለዋል፣ ስለቀረ ዘር ወይም ስለቀረ አጽም፣ ስለቀረ የሆነን ዘር ይናገራል በሰዓቱ። ከዛ ቀጠል ይልና ሌሎቹንም ሀሳብ አንስቶ አንድም ይህ ትንቢት ለእመቤታችን ለድንግል ማርያምም ይነገራል። እግዚአብሔር ዘርን ባያስቀርልንና ከዛች ዘር ባይወለድ ኖሮ እኛም ባላዳነን ነበር ተብሎ ተቀምጧል በእኛ ቤተክርስቲያናችን አንድምታ ትንቢተ ኢሳይያስ አንድምታ ላይ። ስለዚህ ኃጢአት ያላደረገች ለድህነት የቀረች ዘር በእግዚአብሔር የተጠበቀች በመንፈስ ቅዱስ የተከበበች ጌታ ከእርሷ ጋር የሆነ ጸጋን የተመላች ሴት ድንግል ማርያም ልክ እኛና እንደ ሌሎቹ አይነት ልጅነትን በእኛ በምናገኘው መንገድ አግኝታለች ብሎ የተነገረ የቤተክርስቲያን ትምህርት አላውቅም። ግን እንደ አጠቃላይ የመጀመሪያው የአዳም ማንነት ያላት ንጽሕት እናት ናት።
የመጀመሪያው አዳም ማንነት ያላት ንጽሕት ቅድስት እናት ናት። እና ከዚህ አንጻር ቤተክርስቲያናችንም ድንግል ማርያም ድቀተ ባህሪ የባህሪ ጉስቁልና አግኝቷታል ብላ አታምንም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የእኛ ቤተክርስቲያን ድንግል ማርያም ድቀተ ባህሪ፣ ይሄ ውርሰ ኃጢአት የሚባለው ጭራሽ የለም። እሱ ውርሰ ኃጢአትም ሆነ ድቀተ ባህሪ የባህሪ ጉስቁልና አላገኛትም ተብሎ ነው የሚታመነው። እና እንደዛ ካላገኛት ደግሞ እመቤታችን ድንግል ማርያም አፈጣጠሯ በራሱ አዳምና ሔዋን እግዚአብሔር ልጅ በተባሉበት sense ነው። ስለዚህ ግን ያገኘችው ነገር ከክርስቶስ ጋር ተያይዞ መድኃኒቴ ብላም የመጥራቷ ምክንያት እመቤታችን ድንግል ማርያም የትንሣኤን ስጋ ግን አግኝታለች። የትንሣኤን ስጋ አግኝታለች ማለት ይሄ ምን አይነት ስጋ? ሞት የማያሸንፈው አንዴ ተይዞ የትንሣኤን ስጋን አግኝታለች። የትንሣኤ ስጋ ማለት ነው ከዚህ በኋላ ዳግመኛ ሞት የማያሸንፈውን ስጋ፣ ዳግመኛ ሞት የማያሸንፈው ስጋ። በትምህርት ደረጃ ድንግል ማርያም ድቀተ ባህሪ አግኝቷታል ወይም ደግሞ አዳም ከውድቀት በኋላ ያለውን ስጋ ይዛለች ብሎ የሚያምኑ ሰዎች አሉ። እንደዛ ብሎ የሚያምኑ ሰዎች አሉ፣ በቤተክርስቲያን ዙሪያ ላይ ማለት ነው። No፣ የእኛ ቤተክርስቲያን ደግሞ አይ፣ አቀባ እንከብሳ የሚለውን ሲተረጉሙት ሲያብራሩት ምን ተብሎ የሚተረጎመው? እኛን ክርስቶስ ሲያድነን፣ ክርስቶስ እኛን ሲያድነን ወድቀን ከነበርንበት ነው ያነሳል። እመቤታችንን ግን ሲጠብቃት ከመውደቋ በፊት ነው። ከመውደቋ በፊት ነው፣ ወይም ደግሞ የአዳም ጉስቁልና ያለበት ባህሪ ሳያገኛት በፊት ነው የጠበቃት የሚል እምነት አለ በኛ ቤተክርስቲያን። ስለዚህ እኛ ወደ ምንድን ነው የምናደለው? ቤተክርስቲያን ውስጥ እስካለን ድረስ የቤተክርስቲያኒቷን ትምህርት እንቀበላለን። ባጭሩ ቤተክርስቲያን ውስጥ እስካለን ድረስ ቤተክርስቲያኒቷን ትምህርት እንቀበላለን። ስለዚህ ምንድን ነው የምንለው? ክርስቶስ ለማርያምም አዎ መድኃኒት ነው። መድኃኒትነቱ ግን ሞት እንዳያሸንፍ፣ ሞታ እንዳትቀር፣ የትንሣኤን ስጋ እንድታገኝ፣ ሞትን ድል እንድታደርግ አድርጓታል። የትንሣኤን ስጋን አግኝታለች። Glorified የሆነውን አሁን ክርስቶስ ያለበት፣ ለምሳሌ ሁላችንም እኛ ከትንሣኤ በኋላ ይኖረናል ተብሎ የሚታሰበው ያን የትንሣኤ ስጋ እመቤታችን ድንግል ማርያም በልጇ በኢየሱስ ክርስቶስ የመስቀል ስራ እና ሞት እንዲሁም ትንሣኤ ይህንን አግኝታለች። አገኘሽኝ ጸዲ?
አዎ፣ አመሰግናለሁ።
ግን አንድ መርሳት የሌለብን ነገር በዚህ ዙሪያ ላይ ግን ሁለት ትምህርቶች፣ ሁለት ሀሳቦች አሉ። አንደኛው ድቀተ ባህሪ ወይም የባህሪ ጉስቁልና አግኝቷታል እመቤታችን ብሎ የሚያምኑ አብያተ ክርስቲያናት አሉ። የእኛ ቤተክርስቲያን ደግሞ ከመጀመሪያውም ጀምሮ ድቀተ ባህሪ አላገኝ ውርስ ኃጢአት የሚለውን እኛም አናምንም። አብዛኛውም ጥንታውያን አብያተ ክርስቲያንም አያምኑትም። ግን ደካማውን ስጋ፣ ደካማው ስጋ ማለት ኃጢአተኛ ስጋ ማለት ሳይሆን በኃጢአት ምክንያት የመጣ ስጋ፣ ሊታደስ የሚገባው ስጋ፣ ሊታደስ የሚገባው ስጋ in a sense ደካማ የሆነ፣ ለኃጢአት የሚሸነፍ፣ በቀላሉ በኃጢአት የሚወድቀውን ስጋ፣ ያንን ስጋ እመቤታችን ድንግል ማርያም ይዘዋለች ብሎ የሚያምኑ አሉ። በትምህርት ደረጃ አለ እና በእኛ ቤተክርስቲያን ውስጥ ግን more የሚሰጠው ትምህርት የትኛው ነው? እመቤታችን አዳም ከመበደሉ በፊት፣ ሔዋን ከመበደላቸው በፊት የነበረውን ያ ስጋ ነው ያላት። እግዚአብሔርን ጠብቋታል። ድቀተ ባህሪ ወይም ደግሞ ልክ ከሰማችሁ ብዙ ጊዜ በቤተክርስቲያናችን ውስጥ ሲሰጥ የነፍስም የስጋም ጉድፍ እድፍ የሌለባት ተብሎ ይሰጣል ትምህርት ቤተክርስቲያናችን ማለት ነው። So የትኛውን ልቀበል አልቀበል የሚለው፣ የትኛውን ልቀበል አልቀበል የሚለው እንግዲህ ከቤተክርስቲያኒቷ ትምህርት አንጻር እኔ ቤተክርስቲያኒቷ የምትሰጠውን ትምህርት እቀበላለሁ። ባጭሩ ቤተክርስቲያኒቷ የምትናገረውን ትምህርት እቀበላለሁ። የምታምነውን ትምህርት በቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እስካለው ድረስ።
ልደትዬ፣ የአማኑኤል እያለ ደጋግሞ ደጋግሞ በእኛ እንትን የመጣው እሱ ፕሮቴስታንት ነው። በጣም ጥሩ ያልሆነ ፕሮቴስታንት ነው።
ኧረ ቆይ ቆይ ቆይ፣ የአማኑኤል ፕሮቴስታንት አይደለም። በአካልም አግኝቼው አውቃለሁ። የአማኑኤል ፕሮቴስታንት አይደለም። በአካልም አግኝቼው አውቃለሁ። በአካል ተገናኝተን አውርተናል። ስልክ ተለዋውጠንም ተደዋውለን እናውቃለን። እዚህም live ላይ ብዙ ጊዜ አየዋለሁ። የአማኑኤል ፕሮቴስታንት አይደለም፣ ግን ከፕሮቴስታንት ወደ ክርስትና የመጣ ነው። ከፕሮቴስታንት ወደ ክርስትና የመጣ ነው እና እንደዚህ እንትን እንዳንል፣ attack እንዳንደራረግ፣ ይቅርታ፣ attack እንዳንደራረግ። ስለዚህ ወደ ርዕሰ ጉዳያችን እንመለስ። ወደ ርዕሰ ጉዳያችን እንመለስ። እዚህ ዙሪያ ላይ ሰዎች የተለያየ አይነት አቋም ሊይዙ ይችላሉ። Of course ሊይዙ ይችላሉ። Period። እሱ እኛው አይደለም የኔ ጉዳይ። ግን በቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እስካለው ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሰጠውን ትምህርት እየተቀበልኩ ነው የሚሄደው እና ደግሞ ቤተክርስቲያን የምታምነው ይህንን ነው። Okay፣ ፕሮቴስታንቶች ካላችሁ አንድ ቁጥር ጻፉልኝ። ጃ ይላል። ፕሮቴስታንቶች ካላችሁ አንድ ቁጥር ጻፉልኝ ላስገባችሁ። አላወቃችሁም። Guest ላይ ብዙ ሰው አለ። እመቤታችን እንደዚህ ስል ሰው አይደለችም እያልን አለ። እመቤታችን ሰው ናት፣ ፍጹም ሰው ናት። እመቤታችን ፍጹም ሰው ናት። እመቤታችን ፍጹም ሰው ናት። ሰው ናት።
ልደት፣ አንድ ጥያቄ ልጠይቅ ካላስቸገር።
Okay፣ ከፕሮቴስታንቶች ጋር አስቸኳይ ካልሆነ ጠብቁኝ ክርስቲያኖች።
እሺ።
እስከሚመለስ ድረስ ተናገሩ እንጂ እነ ሰሙና አቡሽ።
ቀጥል።
Okay፣ ምናልባት ልደት ከተናገረው ውስጥ አብዛኞቻችን እንደው በተቻለን መጠን identify አድርገን ልንረዳው የሚገባው ነገር ድቀተ ባህሪ ማለት ኃጢአተኝነት ማለት አይደለም። በነገራችን ድቀተ ባህሪ ማለት የሆነ ሰው ኃጢአተኛ ሲሆን ድቀተ ባህሪ ያለበት እንደዛ ሳይሆን ልደትም more clarify እንዳደረገው መታደስ ያለበት ስጋ በመቃብር ማለት እግዚአብሔር እንግዲህ ሁለቱም ሰዎች ምንድን ነው የፈረደባቸው? ልደትም መጥቷል። እሺ ላሳጥር። በስጋችን ወደ መቃብር በነፍሳችን ደግሞ ወደ ሲኦል እንድንወርድ ተፈርዶብናል እና ያለ እግዚአብሔር ጸጋ ወደ እግዚአብሔር መቅረብ ስለማንችል ስጋችን የወደቀ ነው የተባለው ከዚህ አንጻር ነው። ይህ ኃጢአተኝነት ማለት አይደለም። እዚሁ ላይ ግን ጥቂት ነገር ለመናገር አሁን ለምሳሌ የካቶሊክ concept እኔ እስከማውቀው ድረስ የካቶሊክ concept Immaculate Conception የአቀባ ትምህርት እንደሚባለው ማለት ነው። እሱ አለ። አሁን ለምሳሌ በ Eastern ኦች እና በካቶሊኮች መካከል በሚደረግ dialogue ይሄ Immaculate Conception የሚባለው ትምህርት ይላሉ Eastern ኦች እንደውም ድንግል ማርያምን ያከበረ ሳይሆን እንደውም ዝቅ ዝቅ ያደረገ ነው የሚል ትምህርት ይሰጣሉ። ምን ማለት ነው? እመቤታችን በወደቀ ስጋ ውስጥ፣ እነሱ ናቸው እንደዚህ የሚሉት፣ በወደቀ ስጋ ውስጥ ሆኗ በሐልዮ በነቢብ ንጹሕ ሆናለች። እንደ ካቶሊክ ትምህርት ግን ድቀተ ባህሪ ሳያገኛት ነው ኃጢአት ምን ያዋረድ ነው። ምክንያቱም እመቤታችን በወደቀ ስጋ ውስጥ እንኳን ሆና ምን አድርጋለች? ከኃጢአት በላይ ልጅ በሐልዮ በገቢር ኃጢአትን አላደረገችም የሚል መላምት ያስቀምጣሉ። Of course ይሄ speculation ነው። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን አቡሻ። በዚህ ዙሪያ ላይ ሁለት እይታዎች አሉ። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ አንድ mute አድርጉልኝ፣ የምቀበለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትምህርት ነው።
የትኛው ውስጥ ነው ያለው ብባል ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ እስከሆንኩኝ ድረስ የኦርቶዶክስ ተዋሕዶ ቤተክርስቲያንን ነው የምቀበለው። ያኛውን ይሄኛውን አመለካከት እኔ ቤተክርስቲያን ውስጥ እስካለው ድረስ ለምሳሌ አልቀበለው። ምን እንደማለት ነው? ለምሳሌ ግብፅ ኦርቶዶክስ ቤተክርስቲያን አንዳንድ አባቶች በኦሪት ዘፍጥረት ምዕራፍ 18 ላይ ያለውን ሀሳብ ይይዙና እግዚአብሔር ከሁለት መላእክት ጋር ነው የተገለጠው ይላሉ። እኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይ እኛ ምን ብለን እናምናለን? ከዛ ነዋይ ስላሴ ነው ብለን ደግሞ እኛ እንቀበላለን። ግብፅ እግዚአብሔር ከሁለት መላእክት ጋር የተገለጠው ብለው ያምናሉ። ሁለታችንም ግን የስላሴ አማኞች ነን። ሁለታችንም የስላሴ አማኞች ነን። ወደዚህ ስናመጣው ሌሎቹም አብያተ ክርስቲያናት ሆኑ እኛ ድንግል ማርያም በደል ኃጢአት አድርጋለች አለባት ብለው አያምኑም። ግብፅ እንደውም የውርስ ኃጢአት ጋር ተያይዞ የሚናገሩት ነገር አለ። ጥንታውያን አባቶች ሌሎቹም ድንግል ማርያም ኃጢአትን አድርጋለች፣ ንጹሕ አይደለችም፣ እድፈት ጉድፍ አለባት ብለው አያምኑም። እኛ ግን እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምን ጀምሮ ነው የምናምነው? እመቤታችን ድንግል ማርያም ከአፈጣጠሯ ጀምሮ ንጹሕ ናት። በሕይወቷም ሕይወቷ ንጹሕ ነበረ። ክርስቶስንም ስትወልደው ድንግል ነበረች፣ ከወለደችም በኋላ ድንግል ናት። እና ያ ነው ሀሳቡ። መልሱ ይሄ ነው። ሁለቱ እይታዎች አሉ። እኛ ደግሞ ቤተክርስቲያን የምትቀበለውን የምታስተምረውን ይሄኛውን ሳልነግራችሁ ህይወት አስወርድሻለሁ። ከዚህ በኋላ mute ብታነሽ ሳልጨርስ አታንሱ፣ ሳልጨርስ አታንሱ። ስጨርስ እድሉን እሰጣችኋለሁ። ስለዚህ ድንግል ማርያም በሐልዮ በገቢር በነቢብ ንጹሕ ናት። መርገመ ስጋ መርገመ ነፍስም የለባትም ብዬ ነው የማምነው። መርገመ ስጋም መርገመ ነፍስ የሌለባት ንጽሕት አዳራሽ ናት። Okay፣ ወደ ውይይታችን እንመለስ። ማርያም ወላዲተ አምላክ ናት ከሚለው ጋር okay። እሺ ህይወት አሁን mic ሽን አንሺ እና ከየት ቤተ እምነት እንደመጣች ነው።
እኔ የወንጌል አማኝ ነኝ፣ ግን ልደትዬ ለእሷ ኢየሱስ አልሞተም እያልክ ነው?
አሁን ይሄን ጥያቄ አንቺ ጥያቄ አይደለም፣ የሌላ ሰው ጥያቄ ነው። ለእሱ ጥያቄ መልሰናል። አሁን የቤቱን ጥያቄ
እሺ።
ማርያም ወላዲተ አምላክ አይደለችም ብለሽ ታምኛለሽ?
ወላዲተ ማለት እኔ ግዕዝ ስለማልችል በአማርኛ አስረዳኝና የተረዳሁትን ልናገር። ግዕዝ ወላዲተ
መውለድ ማለት ነው። ወላዲተ ማለት ምን ማለት መሰለሽ? በአማርኛ ልንገርሽ። ኦሮምኛ ለምትችይው?
አይደለም። ወላዲተ የሚለውን ስለማላቀው አስረዳኝና ልመልስ።
ላሽ ላስረዳሽ። ወላዲተ አምላክ ማለት ማርያም የአምላክ እናት ናት ማለት ነው። ማርያም የአምላክ እናት ናት ብለሽ ታምኛለሽ?
የጌታችን የኢየሱስ ክርስቶስ እናት ናት። አዎ።
ስለዚህ የአምላክ እናት ናት ብለሽ ታምኛለሽ? ስለዚህ የክርስቶስ እናት ናት ስትይ
አምላክ እሺ፣ ልደትዬ፣ አሁን እኛ የስላሴ አማኞች ነን አይደለ? ልደትዬ፣ የስላሴ አማኞች ነን። ጌታ እግዚአብሔር ወይም የያህዌ ማለት የእግዚአብሔር እናት ናት አንተ ካልክ ማርያም ከመፈጠሯ በፊት እግዚአብሔር የነበረ ነው። እግዚአብሔርን አላስገኘችውም። ይህንም ማወቅ አለብህ። እግዚአብሔር ያለና የነበረ የሚኖር ስለሆነ
ማን ነው? ጆርጅ፣ sorry፣ አንዴ ጆርጅ ስቴቨን mute አድርግልን። ጆርጅ፣ please።
እሺ። ስለዚህ አሁን ለምሳሌ ማለት በስጋ የተገለጠውን፣ እሺ ስመኛ፣ ቃል ስጋ ሆነ እንደሚለው መሰረት በስጋ የተገለጠውን ኢየሱስ ክርስቶስን በስጋ ወልዳለች። አዎ ትክክል ነው። ከዛ በተረፈ ደግሞ
ማን የተወለደው ከማርያም? ከማርያም የተወለደው
ከድንግል ማርያም ጌታችን ኢየሱስ ክርስቶስ ቃል የነበረ
ያ ቃል አምላክ ነው አይደለም?
አምላክ ነው። አዎ።
ስለዚህ ቃልን እንደ መውለዷ የአምላክ እናት የቃል እናት ትባላለች አትባልም?
የቃል እናት ቃል
ወለደችው የአምላክ እናት ናት ተብላ ትጠራለች አትጠራም?
የክርስቶስ ኢየሱስ እናት በስጋ የተገለጠው የመሲሁ እናት ናት እንጂ እግዚአብሔር፣ ቆይ ቆይ፣ የእግዚአብሔር እናት ካልክ ራሴ ይጋጭብሃል ወንድም አለም። ስላሴ አማኝ ነህ አይደለ? ከስላሴ አካል አንዱ ቃል የሆነውን በስጋ ወልደዋለች። ትክክል።
ህይወት አዳምጪ ስልሽ አዳምጪ፣ እየጮህሽ አትናገሪ። ድምፅሽን ቀነስ አድርገሽ አውሪ። በጣም የሚረብሸው ስትጮሂ። እኔ ስናገር ሰምተሻል?
ድንግል ማርያም ስላሴን ወልዳለች የሚል ሀሳብ አልተናገርኩም። ከስላሴ አንዱ አካል የሆነውን አካላዊ ቃል ወልድ፣ ወልደ እግዚአብሔርን፣ ወልደ እግዚአብሔር፣ የአብ ልጅን፣ የእግዚአብሔር ቃልን፣ አካላዊ ቃልን ወልዳዋለች ነው እያልኩ ያሉት። አንዱ ከስላሴ አንደኛውን አካል፣ ሶስት አካላት አይደል ያሉት? አብ፣ ወልድ፣ መንፈስ ቅዱስ። ከአብ ከወልድ ከመንፈስ ቅዱስ ወልድን ወልዳዋለች ነው እያልኩ ያሉት። ወልድን ወልደዋለች። ወልድን የወለደችውም በመለኮታዊ ልክ እዚህ ጋር እንደዚህ ይላል ቅዱስ ቄርሎስ በኢየሩሳሌም፣ ቅዱስ ቄርሎስ ሃይማኖተ አበው ምዕራፍ 75 ላይ እንደዚህ ይላል ከቁጥር 9 ላይ፣ ዳግመኛ በኋላ ዘመን ቅድስት ድንግል እርሱን በስጋ ወለደችው፣ ስለ እኛ ሰው የሆነ እግዚአብሔር ቃልን ወለደችው። ስለዚህም ቅድስት ድንግል ወላዲተ አምላክ እንላታለን። ሰው ሳይሆን ሰውም ከሆነ በኋላ አንድ ወልድ አንድ ክርስቶስ ነው። ከእግዚአብሔር አብ የተገኘ ቃል ሌላ አይደለም። ከቅድስት ድንግልም የተወለደው ሌላ አይደለም። የምናምንበት ከዓለም አስቀድሞ የነበረ ከድንግል ማርያም በስጋ የተወለደ ይህ አንዱ ወልድ ነው እንጂ። ትቀበያለሽ ይህንን ትምህርት?
ትክክል። አዎ፣ ወልድን በስጋ ወልደዋለች። አዎ ልክ ነው።
ከዛ የተነሳ የእግዚአብሔር እናት፣ የእግዚአብሔር ወልድ እናት ተብላ ብትጠራ፣ የአምላክ እናት ተብላ ብትጠራ ምንድነው ችግሩ?
አዎ፣ የእግዚአብሔር ወልድ እናት። አዎ፣ የእግዚአብሔር ወልድ እናት ትክክል። አዎ።
ስለዚህ የእግዚአብሔር ወልድ እናት ከተባለ ወልድ አምላክ ነው አይደለም?
አምላክ ነው።
ስለዚህ የአምላክ እናት ተብላ ትጠራለች ማርያም? አትጠራም?
ስትለይልኛ ለምሳሌ አምላክ እናት አይኖረውም። ኢየሱስን ግን ወልድን በስጋ ወልዳለች። ስለዚህ የወልድ የክርስቶስ
ማርያም የተወለደው ሌላ፣ የአብ ልጅ ሌላ አይደለም አይደለ? የአብ ልጅ ሌላ፣ ከማርያም የተወለደው ሌላ አይደለም አይደለ? ነው። ከማርያም የተወለደው ሌላ አይደለም። ሴና እንደሚታርግልን ድምፁ እያስተጋባ ስለሆነ ህይወት፣ ከማርያም የተወለደው ሌላ፣ ከአብ የተወለደው ሌላ ነው ወይስ አንዱ የአብ ልጅ ነው ከማርያም የተወለደው?
እንደዛ አላልኩም ወንድም አለም። እኔ ክርስቶስ ኢየሱስን ወልድን ለምሳሌ እሺ ወልድን በስጋ ወልዳለች ነው እንጂ ያልኩት የእግዚአብሔር እናት ናት ካልክ የያህዌ እናት
ጌታ ነው ማለት ምን ማለት ነው? አዎ፣ ያ የያህዌ እናት ናት ማርያም። አዎ፣ ኢየሱስ ወልድ
በጭራሽ ልትሆን አትችልም። በጭራሽ። እንዴ፣ ያህዌ እሷ ከመኖሯ በፊት የነበረ የፈጠራት እኮ ነው።
አንድ ጥያቄ ልጠይቅሽ፣ አንድ ጥያቄ ልጠይቅሽ። ማርያም ያህዌን ወይም መለኮትን ድጋሚ ወልዳለች፣ መለኮትን አስገኝታለች ብዬሻለሁ? እስካሁን ስናወራ ብዬሻለሁ?
አላልከኝም።
አላልኩሽ። እሱ ከእሷ ቀድሞ የነበረ ነው ብለሽ ለምን ትከራከሪኛለሽ? ማን ተከራከረ? እሱ ከእሷ ቀድሞ የነበረ ነው። ከእሷ ቀድሞ ስለነበረ ነው ከእሷ የተወለደው። ድንግል ማርያም መለኮትን ሁለተኛ ጊዜ ወልዳ ሌላ መለኮትን አላመጣችም። ስለዚህ ወልድ የወልድ እግዚአብሔር ቃል ያህዌ ነው አይደለም?
በትክክል አዎ።
ያህዌ ነው አይደለ? እግዚአብሔር ወልድ የእግዚአብሔር ቃል ያህዌ ነው አይደለ?
አዎ፣ ለአባቶች ሲገለጥ የነበረ።
ያህዌን በስጋ ወልደዋለች አልወለደችውም? ያህዌን በስጋ ወልደዋለች አልወለደችውም?
አዎ፣ በስጋ ወልደዋለች።
በስጋ እንደመውለዷ ያህዌን ድንግል ማርያም የጌታ እናት ተብላ ስትጠራ ጌትነቱ የክርስቶስ ጌትነት እና አብርሃም የሳራ ባል ስለሆነ የተፈጠረ ጌትነት ወይስ?
ኢየሱስን እንዲህ አሉት፣ እናትህና ወንድሞች መጥተዋል ሲሉት
ወደ ሌላ ቦታ አንዴ፣ ኢየሱስ ጌታ ነው ማለት ኢየሱስ አምላክ ነው ማለት ነው አይደለም?
አዎ ትክክል።
ኢየሱስ ጌታ ነው ማለት ኢየሱስ አምላክ ማለት ከሆነ ኤልሳቤጥ በሉቃስ ወንጌል ምዕራፍ 1 ከቁጥር 43 ላይ የጌታዬ እናት ብላ ስትጠራት ማርያምን ምን ማለቷ ነው?
ድገምልኝ። የጌታዬ እናት ብላ ስትጠራው
ምን ማለቷ ነው? ሉቃስ ወንጌል ምዕራፍ 1 ቁጥር 43።
የኢየሱስ እናት ነዋ። የኢየሱስ እናት ገና ሳትወልድ።
ቅድም ብዬሽ ነበር። ቅድም ለምንድን ነው የሚምታታብሽ? ኢየሱስ ጌታ ነው ማለት ኢየሱስ አምላክ ነው ማለት ነው አይደለም? ነው አይደል?
ነው አልኩ እኮ እኔ እኮ ይኸውልህ፣ አንዴ ተረዳኝ።
እንደዛ ከሆነ የጌታዬ ጌታዬ አለችው። ጌታዬ ስትል ኤልሳቤጥ ምን ማለቷ ነው?
ማለቷ ነው።
አምላኬ ማለቷ ነው አይደለ? አምላኬ ማለቷ ከሆነ የጌታዬ እናት ስትል የአምላኬ እናት እያለች አይደለም?
እሺ፣ ማርያም ወልድን በስጋ የወለደች የወልድ እናት ናት። ወልድ ደግሞ አምላክ ነው።
የአምላኬ እናት።
የጌታዬ የኢየሱስ ክርስቶስ እናት ናት።
የአምላኬ እናት ወይ እስኪ።
አዎ፣ አምላኬ ወልድን በስጋ የወለደች የወልድ እናት ናት።
የአምላኬ እናት ወይ እስኪ።
እየነገርኩ አይደል እንዴ?
አንዴ የአምላኬ እናት።
የአምላኬ እኮ ነው ኢየሱስ አምላኬ እኮ ነው። የአምላኬ እናት ናት።
ስለዚህ የአምላክሽ እናት ናት።
የአምላክ አዎ፣ በቃ አዎ፣ ትክክል።
ሻሎም ሻሎም፣ ቅዱሳን በዓለም ዙሪያ ያላችሁት ይሄኛውን topic ተስማምተናል። እሺ፣ በቃ እናመሰግናለን ህይወት። ወደ ሌላ ሰው እንሂድ። አሁን እንኳን ደህና መጣሽ ሴና።
ሰላም ልደት፣ እንዴት ነህ?
አለ፣ እግዚአብሔር ይመስገን አለ አለን። እግዚአብሔር የተመሰገነ ይሁን። በነገራችን ላይ ያስወግዛል። እሺ፣ ማርያምን የአምላክ እናት ብሎ አለማመን በራሱ ያስወግዛል። የሚያስወግዝ ትምህርት ነው። Okay።
ወንድሞቼ ከሰሙ ስማ፣ እኔ የጌታ እናት አይደለችም አላልኩም። ወንድሞቼ ከሰሙ እንዳይቆጡኝ፣ እኔ የጌታ እናት ናት ብዬ አምናለሁ።
ያ ማለት የአምላክ እናት ናት ማለት ነው።
የአምላካችን አዎ።
እሺ ሰሙ እንኳን ደህና መጣ። አማን ነው ወይ brother ሰሙ?
እንኳን ሰላም ቆያችሁ። እንዴት ናችሁ? ሰላም ክርስቶስ ከእናንተ ጋር ይሁን። እንዴት ናችሁ ሁላችሁ?
አለን እግዚአብሔር ይመስገን። Share እያደረጋችሁ ገና ነው። በጣም ሰው ከዚህ በላይ መሰብሰብ አለበት። ገና ነን። ጆርጅን ላዋራው እና ቅድም እንትን እያለ ስለነበር ሰሙ ከዛ ወደ አንተ እመጣለሁ። እሺ ጆርጅ፣ አቡሻም አለ። ጆርጅ።
ጤና ይስጥልኝ። ይሰማኛል?
Mute ላይ ነህ። ለእኔ የሚታይ mute ላይ ነው። ከታች ይሰሙ የጆርጅ ድምፅ ይሰማቸዋል።
Okay፣ ከፍቼ ያለው እኔ።
እሺ ድምፁ ይሰማቸዋል? የሱ ይሰማል። ከየት ቤተ እምነት ነው የመጣው ጆርጅ?
ፕሮቴስታንት ነኝ።
ፕሮቴስታንት። ከየት ህብረት ነው? ህብረትህ የት ነው?
ህይወት ብርሃን church።
What?
ህይወት ብርሃን፣ ህይወት ብርሃን። Mute እያደረገብኝ ነው።
ማን ነው mute የሚያደርገው?
እሺ ቀጥል። Mute አድርገውብኝ ነው፣ ይቅርታ።
Okay እሺ። ድንግል ማርያም ወላዲት አምላክ ናት ብለህ ታምናለህ ጆርጅ?
አላምንም።
Okay ወላዲት አምላክ። ስለዚህ ማርያም የወለደችው ማንን ነው?
እሺ እናውራ። ኢየሱስ ክርስቶስም ወልዳለች።
Okay ኢየሱስ ክርስቶስን ወልዳለች ማለት ኢየሱስ ክርስቶስ የማን ልጅ ነው?
የእግዚአብሔር ልጅ ነው።
Okay የእግዚአብሔር ልጅ እግዚአብሔር አይደለም ታዲያ?
ነው።
ስለዚህ የእግዚአብሔር ልጅ እግዚአብሔር ከተባለ ኢየሱስ ክርስቶስ ደግሞ የእግዚአብሔር ልጅ ከሆነ የእግዚአብሔርን ልጅ ማርያም ከወለደች ለምንድን ነው ታዲያ የአምላክ እናት ማትባለው?
ይኸውልህ እዚህ ጋር እኔ አገላለጽ ይመስለኛል። አሁን ሁለታችንም ማያግባባን አገላለጽ ይመስለኛል። ምክንያቱም እሺ አምላክ ማለት መንፈስ ነው አይደል?
ማለት አምላክ ማለት ነው ማለት ነው።
አምላክ አሁን ለምሳሌ አምላክ ካልን መንፈስ ነው። እግዚአብሔር ስንል መንፈስ ነው አይደል? እግዚአብሔር አካል እንደኛ ስጋ የለውም፣ መንፈስ ነው።
አምላክ ማለት ፈጣሪ፣ አምላክ ማለት ፈጣሪ ገዢ። የ dictionary ትርጉሙ አምላክ የሚለውን ፈጣሪ፣ ገዢ፣ ካለመኖር ወደ መኖር።
Yeah ይሰማል።
ይሰማል።
Yeah ስለዚህ አሁን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ እኛም ፕሮቴስታንቶችም ኦርቶዶክሶችም የሚያምኑት ነገር አለ። ሰውም ነው አምላክም ነው ብለን እናምናለን።
Okay አንድ ጥያቄ ልጠይቅህ። ክርስቶስ ማንነት አለው የለውም? እኔ የሚልበት ማንነት። Okay በመጀመሪያ ቃል ነበር ሲል ቃልም በእግዚአብሔር ዘንድ ነበር።
አለው።
ያ ቃል መለኮታዊ አካል እንደሆነ ታምናለህ?
አምናለሁ።
ያ መለኮታዊ አካል ያለው ቃል በሁሉ ቦታ የሚገኝ እንደሆነ ታምናለህ?
አምናለሁ።
እኔ ማለት ማንነትስ እንዳለው ታምናለህ?
አምናለሁ።
አብ የተለየ አካልስ እንዳለው ታውቃለህ?
አልገባኝም ይሄ ጥያቄ።
ከአብ የተለየ አካል አለው ማለት ራሱን የቻለ አካል አለው፣ ረቂቅ የሆነ መለኮታዊ አካል። Okay፣ እሺ፣ ይሄ ረቂቅ የሆነ የመለኮት አካል ያለው፣ የማይታየው፣ የማይጨበጠው፣ የማይዳሰሰው አምላክ መለኮታዊ ማንነት ያለው እሱ ከድንግል ማርያም ተወልዷል አልተወለደም? በስጋ?
ተወልዷል።
በስጋ ሲወለድ የተወለደው ሌላ ነው ወይንስ ያው መለኮታዊ አካል ያለው ቃል ነው?
የተወለደው ስጋም ነው አምላክም ነው። ሰውም አምላክም ነው።
ሲወለድ ሰውም አምላክም ተባለ። ስህተቱ ከዚህ ሲወለድ ሰውም አምላክም ተባለ አይደለ? ሲወለድ
No, yes.
ሲወለድ ሰውም አምላክም ተባለ። ግን አስቀድሞ በማህፀን ውስጥ የተጸነሰው፣ የድንግል ማርያም ማህፀን ውስጥ የተገኘው የወንድ ዘር ፍሬ አይደለም አይደል?
አይደለም።
ታዲያ ማን የተገኘው ማህፀኗ ውስጥ?
ስጋ የሆነው ኢየሱስ ክርስቶስ።
ስጋ ለመሆን ማህፀኗ ውስጥ የተገኘው ማን ነው? ለመሆን ነው ያልኩ።
ኢየሱስ ክርስቶስ ነው።
ቃል።
ለመሆን ቃል ነው። ቃል ነው። ቃል ነው በማህፀኗ ውስጥ አይደል ሰው ለመሆን የተገኘው? ስለዚህ ያ ቃል አምላክ ነው አይደለም?
እያልኩ እኮ ነው ያለሁት። አምላክም አሁን ይኸውልህ አምላክ በስጋ ተገልጦ ነው።
ቆይ ቆይ፣ ገና ገና አልደረስንም። ወደ መገለጡ ጋር አልደረስንም። ወደ መገለጡ አልደረስንም። ማርያም ያለ ወንድ ዘር ፍሬ ነው የጸነሰችው አይደለ?
አዎ።
ያለ ወንድ ዘር ፍሬ ነው የጸነሰችው ማለት በማህፀኗ ውስጥ ያደረው የእግዚአብሔር ቃል ነው። በህድረት ሳይሆን ማህፀኗ ውስጥ ያለው የእግዚአብሔር ቃል ነው አይደለ?
አዎ።
ያ የእግዚአብሔር ቃል አምላክ ነው አይደል?
አዎ።
ከዛ ያንን የእግዚአብሔር ቃል ማርያም በስጋ ወለደችው አልወለደችው?
ወልደዋለች።
ሲወለድ አምላክነቱን አጥቷል አላጣም?
አላጣም።
ካላጣ የወለደችው አምላክ ነው አይደለም?
እዚህ ጋር እኮ ነው እያልኩ ያለሁት፣ ስጋ የሆነውን ኢየሱስ ክርስቶስን ነው የወለደችው። አሁን ሰውም ነበረ፣ ሰውም አምላክም ነው ብለን
ስጋ ሆኖ ነው ከማርያም የተወለደው። ስጋ የሆነውን እንደገና ስጋ አድርጋ አይደለም የወለደችው፣ በስጋ ነው የወለደችው። ስጋ የሆነውን ስትል ቀድሞ ከማን ስጋ ሆኖ ነው ወደ ማርያም የመጣው?
ነው። መጀመሪያማ አምላክ ነበር።
ያ አምላክ ስጋን ከማን ወሰደ?
ከማርያም።
በማህፀኗ ውስጥ ተጸንሶ አይደለ?
አዎ።
ስለዚህ ማርያም የጸነሰችው ሰውን ነው ወይንስ አምላክን ነው?
ሰው የሆነውን አምላክ።
ሰው ሆኖ ነው፣ ሰውም አምላክም ሆኖ ነው ማህፀኗ ውስጥ የገባው ገና ከጅምሩ ስትጸንሰው።
እሺ ይቅርታ አድርግልኝና ጥያቄ ልጠይቅ እኔ።
No, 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 no፣ ይህን clear እናድርግ። ገና ከመጀመሪያው ሲጸነስ የተጸነሰው አምላክ ነው ወይስ አይደለም? ሲጸነስ የመጀመሪያ ቀን ጽንስ ሲሆን ማህፀኗ ውስጥ፣ በማህፀኗ ውስጥ ጽንስ ሲሆን አምላክ ነው አይደለም?
አምላክ ስጋ ሆኖ ነው እያልኩ እኮ ነው።
አምላክ ስጋ ሆኖ ነው ማህፀኗ ውስጥ የተጸነሰው እያልከኝ ነው? ገና ከመጀመሪያውም አምላክ ስጋ ሆኖ መጥቶ ነው ማህፀኗ ውስጥ የተጸነሰው ወይንስ አምላክ ነው ማህፀኗ ውስጥ ተጸንሶ ስጋ የሆነው?
እሺ ይሄን እኮ በጥቅስ
መልስልኝ። አንድ የሚጠይቀን ጥያቄ ልብ ብላ አዳምጠኝ ወገኔ። አምላክ ስጋ ሆኖ መጥቶ ማህፀኗ ውስጥ ነው የተጸነሰው ወይንስ አምላክ ማህፀኗ ውስጥ መጥቶ ተጸንሶ ነው ስጋ የሆነው? ከሁለቱ የትኛው ነው? ይጨንቃል አይደል?
ይሰማል?
ይሰማኛል። ስለዚህ የትኛው ነው?
አምላክ ስጋ ሆኖ በድንግል ማርያም ማህፀን ውስጥ አደረ።
ገና ከመጀመሪያውም አምላክ ስጋ ሆኖ መጥቶ ነው በማህፀኗ ውስጥ ያደረ።
አዎ።
ከማን ነው ስጋ የሆነው? ከማርያም ካልሆነ አስቀድሞ ከማን ነው አምላክ ስጋ የሆነው? የዛሬው ደግሞ ይለያል።
No, no, no፣ እንደዛ እኮ አይደለም።
አልክ እንጂ።
No፣ እንደዛ አይደለም እያልኩ ያለው።
ስጋ ሆኖ መጥቶ ነው በማህፀኗ ውስጥ ያደረው አልከኝ እኮ አሁን።
የተወለደው ስጋ አይደለም እንደ? ይቅርታ አድርግልኝና ልደት።
ጥያቄውን በደንብ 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 አዳምጠኝ። አምላክ በማህፀኗ ውስጥ ተጸንሶ ነው ስጋ የሆነው ወይንስ አምላክ ስጋ ሆኖ መጥቶ ነው ማህፀኗ?
ወንድ ልጅ ተሰጠን ኢሳይያስ 9:6 ላይ ነው መሰለኝ፣ መጽሐፍ ቅዱስ እጄ ላይ አሁን የለም። እና ጌታ ኢየሱስ ክርስቶስን በስጋው፣ ወልድን በስጋው ወልዳለች። ወልድን ማለት ነው። ቃል ለምሳሌ ስጋ መጣ ካልን እኮ እንሳሳታለን። ስጋ ከየት መጣ? ስጋን አዘጋጀላት ድንግል ማርያምን እግዚአብሔር በእሷ በኩል ዓለምን ከራሱ ጋር ሊያስታርቅ ስለፈለገ እሷን አዘጋጃት። ከዛ በኋላ ቃልም ስጋ ሆነ። ስለዚህ ጌታችንን ኢየሱስ ክርስቶስን በስጋው ወልዳለች አይደለ ወንድሜ?
ጌታችን ኢየሱስ ክርስቶስን ይሰማላ። አዎ፣ በስላሴ እናምናለን። እኛ የወንጌል አማኞች ወልድን በስጋው ወልዳለች። ወልድን ከታች እየተሳደቡ ነው። ልደትዬ ምንድን ነው? ልሳን እኮ ሐዋርያው ጳውሎስ ነው የተናገረው። ልሳንም የእግዚአብሔር እንትን ነው። ከታች እየተሳደቡ ነው። አይ እኔ ለወንድሜ በምችላት አቅሜ ለማስረዳት ነው። እና ጆርድዬ ቃል ስጋ ሆነ ሲል ክርስቶስ ኢየሱስ አምላክ የነበረ፣ ቅድመ ዓለም የነበረ፣ የሁሉ መገኛ የሆነ በስጋ ተወለደ አደለ? ቃል ስጋ ሆኖ። አዎ። ስለዚህ አሁን እነሱ እያሉን ያሉ እነሱ በነገራችን ላይ እኛን ለማምታታት ነው። እኛ ግን አንምታታም። ክርስቶስ ኢየሱስ አምላካችን ነው። ኢየሱስን ደግሞ በስጋ ወልዳለች። የክርስቶስ ኢየሱስ እናት ናት።
ስለዚህ እኔ የምለው ወንድሜ ክርስቶስ ጌታህ ነው ለአንተ። ክርስቶስ ጌታህ ነው ለአንተ። ክርስቶስ ጌታህ ነው። ክርስቶስ አምላኬ ነው እያልክ ነው።
አዎ።
ክርስቶስ አምላኬ ነው እያልክ ነው ጌታዬ ስትል። እንደዛ ከሆነ ኤልሳቤጥም ክርስቶስን ጌታዬ ስትለው ክርስቶስን አምላኬ እያለችው ነው።
አዎ።
Okay፣ እንደዛ ከሆነ ኤልሳቤጥ የጌታዬ እናት ስትል ማርያምን የአምላኬ እናት እያለች ነው ማለት ነው።
እሺ፣ ይህን ጥያቄ ከመመለሴ በፊት አንድ ጥያቄ ልጠይቅ አንተን ከይቅርታ ጋር። አሁን አሽቲ ተቀበለኝ፣ ጥያቄን ተቀበላ። No, ጥያቄ
ቆይ ቆይ፣ መተህ ጌታዬ ነው ስትል ኢየሱስ አምላኬ ነው እያልክ ነው ወይ ስል አዎ። ኤልሳቤጥስ ጌታዬ ስትል አምላኬ እያለች ነው ስል አዎ አለ። Okay እሺ፣ ኤልሳቤጥ ደግሞ ተመልሳ የጌታዬ እናት ስትል የአምላኬ እናት እያለች ነው አይደለም?
ትክክል። አዎ።
ስለዚህ የጌታዬ እናት ብላ ስትናገር ኤልሳቤጥ ማርያምን የአምላኬ እናት እያለቻት ነው ማለት ነው።
ትክክል።
ስለዚህ ማርያም ወላዲተ አምላክ ትባላለች ማለት ነው፣ ወይም የአምላክ እናት ትባላለች።
እሺ፣ አንድ ጥያቄ ልጠይቅ እኔ ደግሞ።
ትባላለች። እሱ ጋር እንደርሳለን። ከርዕሳችን ሳንወጣ።
ርዕስ ሳይሆን ለምን እንዳልኩ ልንገርህ፣ ይቅርታ።
ጆርጅ ወንድሜ ጆርጅ፣ አሁን ጥያቄውን እንመልስ። ኤልሳቤጥ የጌታዬ እናት ስትል የአምላኬ እናት እያለች ነው አይደለም?
ነው።
የአምላኬ እናት ብላ እየተናገረች ያለው ማንን ነው?
ማርያምን።
ስለዚህ ማርያምን የአምላኬ እናት እያለቻት ነው አይደለም? ኤልሳቤጥ
እያለቻት ነው።
ኤልሳቤጥ ካለቻት አንተ ለምንድን ነው የአምላኬ እናት ማትላታል?
By the way እኔ ስላልኩና ስላላልኩ አይደለም ልደት። እኔ ብላትም ስላልኳትም ባልላትም ከሆነች ባልላትም no፣ አሁን እኮ እኔ ስላልኳትና ስላላልኳት።
ኤልሳቤጥ የአምላኬ እናት በማለቷ መጽሐፍ ቅዱስ ተሳስቷል?
አልተሳሳተም።
ካልተሳሳተ ኤልሳቤጥ ልክ ናት አይደለችም?
ልክ ናት።
ኤልሳቤጥ ልክ ከሆነች አንተ ተሳስተሃል ማለት ነው።
ኤልሳቤጥ ግን የአምላኬ እናት ያለችው ሰው የሆነውን ነው ወይስ አምላክነቱን ነው እያልኩ እኮ ነው። አሁን እኮ ይኸውልህ ቅድም ነገር ያለው የሞተው ሰው ነው ወይስ አምላክ ነው እየጠየቁ እኮ፣ ለዚህ የጠየቁ።
ኤልሳቤጥ ልክ ከሆነች አንተ ተሳስተሃል፣ አልተሳሳትክም?
እሺ ልደትዬ፣ እኔ በቃ ከዚህ በላይ አንተን አለም። እኔ ግን ጥያቄ ልጠይቅ የነበረው ይሄን መልስ ልመልስልህ ነበር። አንተ አሁን ጥያቄ ተቀበል።
ምስክሬ ነው፣ መልስልሃለሁ፣ መልስልሃለሁ።
እሺ ልጠይቅ።
ይሄን ጥያቄ ብቻ መልስልኝ፣ እመልስልሃለሁ። ኤልሳቤጥ የአምላኬ እናት ስትል ተሳስታለች አልተሳሳተችም? ተሳስታለች አልተሳሳተችም?
አልተሳሳተችም።
ልክ ናት።
አልተሳሳተችም።
Okay፣ እንደዛ ከሆነ አንተ ማርያምን የአምላክ እናት ትላታለህ?
የኢየሱስ ክርስቶስ እናት ናት።
የአምላክ እናት ማርያም አይደለችም። ማርያም የአምላክ
በስጋ የተገለጠው
ኢየሱስ ክርስቶስም ግን ለማርያም ያላችሁ ጥላቻ አንዳንድ ፕሮቴስታንቶች በጣም ነው የሚጨንቀው። Even መጽሐፉ ላይ ያለውን ነገር እንኳን ተነሷታላችሁ። መጽሐፉ ላይ ያለውን ኤልሳቤጥ ብላታለች። አዎ ኤልሳቤጥ የአምላኬ እናት ብላታለች። ኤልሳቤጥ ልክ ናት ካልክ በኋላ አንተስ የአምላክ እናት ትላታለህ? አልላትም። ምን አይነት ክደት ነው? ምን አይነት የማርያም ጥላቻ ነው? የማርያምም የኢየሱስም ጥላቻ ነው። ይሄ ሰብሰብ ሲል ማለት ነው።
እሱ አንተ እንዳልከው ነው ልደት፣ አንተ እንዳልከው ነው።
ጠላት አለ ማለት ነው። Okay አሁንም እንመለስ።
እሺ።
እንመለስ እስክንተማመን ድረስ። ለዚህ እኮ ነው ማርያም ትጠላታላችሁ ስንል እንደዚህ እየመጣችሁ ስለምትመሰክሩልን ነው። ኤልሳቤጥ
እኔ የምጠይቅና አንተ አሳምነኝና እኮ እኔ ልቀበል። እሺ ልቀበል። ጥያቄ ልጠይቅና
መልስልኝ። መጽሐፍ ቅዱስ ኤልሳቤጥ ማርያምን የጌታዬ እናት የአምላኬ እናት ብላ እንደጠራች መስክሯል አልመሰከረም? አረለ? መስክሯል አልመሰከረም? መስክሯል። መጽሐፍ ቅዱስ የመሰከረውን ምስክርነት ትቀበላለህ አትቀበልም?
አሁን እኔ እኮ መጽሐፍ ቅዱስን አምናለሁ፣ እቀበላለሁ።
ከተቀበልክ እንደ ኤልሳቤጥ አንተም ማርያምን የጌታዬ የአምላኬ እናት ማለት ለምንድን ነው የከበደ?
እሺ፣ የአምላኬ እናት ስትል ልደት፣ አንተ የአምላኬ እናት ማርያምን ስትላት ማለት ኢየሱስ ክርስቶስ በሁለት ባህሪ ነው የተገለጠው፣ በሰውና በአምላክ ባህሪ ነው። ሁለቱንም ባህሪ ነው ወይስ የአምላክነቱን ባህሪ ነው የምትለኝ እናት የምትለኝ? እሱን ንገረኝ። እሺ፣ ከዛ እኔ ልቀበልህ።
ማርያም
ጆርድዬ፣ የመለኮት እናት አትሆንም። መለኮት እናት የለውም። በስጋ
ኧረ አንዴ ተይ እንጂ። እኛ ክርስቶስ ለቀዳማዊ ልደቱ እናት የለውም ከአብ ሲወለድ፣ ይሄ በመለኮታዊ አካል ከአብ መወለዱን የምናሳይበት ነው። በመለኮታዊ ውልደቱ በመለኮታዊ አካል ወልድ ከአብ ሲወለድ እናት የለውም፣ ከአብ ብቻ ነው የተወለደው። በኋለኛው ዘመን ይህ መለኮታዊ አካል ከድንግል ማርያም ግን ሲወለድ አባት የለውም፣ በእናት ብቻ ነው። እና ማርያም የእግዚአብሔርን ልጅ እግዚአብሔር ወልድን በስጋ ስለወለደችው የተወለደው አምላክ ስለሆነ የአምላክ እናት ብለን እንጠራታለን እንጂ መለኮትን ድጋሚ ወልዳ ሌላ መለኮት አስገኘች አላልንም። መለኮቱን ወለደችው፣ ራሱ መለኮቱ ደግማ ወለደችው ብለንም አናምንም። መለኮት ግን በስጋ ከማርያም ስለተወለደ ማርያምን የአምላክ እናት የጌታ እናት ብለን እንጠራታለን።
ስለዚህ አምላክን ከወለደች ታዲያ አምላክ ናት ማለት እንችላለን?
ማርያም አምላክ አይደለችም።
አምላክን አልወለደችም ማለት ነው።
አምላክን ነው የወለደችው።
አምላክን ካልወለደች ታዲያ እንዴት አምላክ እናት ትባላለች?
አምላክ አይደለችም ነው ያልኩህ።
አምላክን ወልዳ
አምላክ ከሆነችማ ማርያም አንተ እንደምትለው አምላክ ከሆነች አምላክ አምላክን ሲወልድ ሌላ አምላክ እንጂ ሰው አይሆንም። ኢየሱስ ሰው ብላ አጠራ። ማርያም ሰው ናት፣ ፍጹም ሰው ናት፣ አምላክ አይደለችም። ማርያም ፍጹም ሰው ናት፣ አምላክ አይደለችም።
የወለደችው
የወለደችው ደግሞ አምላክን ነው። ከዚህ አንጻር ወላዲተ አምላክ ትባላለች። ትቀበለዋለህ?
እሺ በቃ ልደት ለሌላ ሰው ብንሰጥ ይሻላል፣ አያስማማንም። ምክንያቱም አልኩህ እኮ
ማርያም ኢየሱስ ሰው ብቻ ነው ብለን እንታመን
አይደለም፣ አምላክም ነው እንጂ።
Okay፣ ያ ቀድሞ አምላክ የነበረው ነው አይደል? በድንግል ማርያም ማህፀን ሰው ሆኖ የተወለደው፣ ሰው የሆነ የተወለደው። ስለዚህ ኤልሳቤጥ የጌታዬ እናት ስትል የአምላኬ እናት እያለቻት ነው ማርያምን አይደለ?
ልደት ይህን በጣም ደጋግሜ ጠየቀኝ ነው። ይህን ብዬሃለሁ። አዎ ብዬሃለሁ።
እሷ ካለች አንተ ለማለት የከበደ መንፈስ ቅዱስን እንደ ኤልሳቤጥ ስላልተሞላ መሰለኝ ሳስበው።
አንተ እንዳልክ እሱ አንተ እንግዲህ እንዳልክ ነው። እሱ ግን
ጥያቄ እንጠይቀኝ። አሁን ያንተን ጥያቄ ልቀበል። መንፈስ ቅዱስ ብትሞላ ኖሮማ እንደ ኤልሳቤጥ ድምፅህን ከፍ አድርገህ የጌታዬ እናት ብለህ ትጠራ ነበር።
የኔ ጥያቄ በዚህ መጽሐፍ ቅዱስ እኮ ይላል የጌታዬ እናት እሷ ካለች እኔም እኮ መጽሐፍ ቅዱስ እንቀበላለሁ። ግን ጥያቄ ልጠይቅሽ።
የጌታዬ እናት ጮክ በልና እስኪ ሶስት ጊዜ የጌታዬ እናት ማርያም ብለህ እስኪ ተናገር። ጎበዝ ከሆንክ አንተ።
የጌታዬ እናት ማርያም፣
አንድ፣
የጌታዬ እናት ማርያም፣
ሁለት፣
የጌታዬ እናት ማርያም።
ሶስት። የጌታዬ እናት ማርያም ስትል የአምላኬ እናት ማርያም እያልካት ነው።
ሰው የሆነውን ጌታችን ኢየሱስ ክርስቶስ ሰው የሆነው የእርሱ እናት እያልኩ።
የጌታዬ እናት ስትል የአምላኬ እናት እያልካት ነው አይደለም?
ልደት፣ ልጁ ሁለት ባህሪ አማኝ ነው። ለዛ ነው I think።
ገብቶኛል።
ኧረ እናት
አንድ ባህሪ አለ እንዴ? በክርስቶስ ፍጹም ሰው ፍጹም አምላክ እኮ ነው። አንቺ ደግሞ ያወቅሽ ይመስል አትሳሳች።
ኧረ እዚህ አንቺ ስርዓት ያዢ። እዚህ መተሽ ሌላ ሰው እንዳትናገሪ። ህይወት ምንም ጸያፍ ቃል አልተናገረችም። ኃይለ ቃል መናገር አያስፈልግም። አዎ እኛ በተዋህዶ ነው የምናምነው። ከሁለት ባህሪ አንድ ባህሪ በተዋህዶ ስግው ቃል ብለን ነው የምናምነው። Okay እሺ ጆርጅ እንግዲህ ተናንቁሃል፣ ለመናገር እንዲህ አንቁሃል። እስኪ አዳምጥና ምናልባት መንፈስ ቅዱስ ከረዳህ እናያለን። ክብር ለኢየሱስ። ማነው ስምህ?
በትክክል።
ጥላሁን እባላለሁ።
እሺ ጥላሁን፣ ከዚህ ውስጥ ማርያም ወላዲተ አምላክ ትባላለች አትባልም?
ይቅርታ፣ ስልክ
ትባላለች።
ገብቶብኝ ነው። ይቅርታ።
ትባላለች።
እሺ፣ አንዴ mute አድርግልን ጆርጅ፣ ጆርጃችን mute አድርግልን። ምን አልከኝ? አልሰማውም እሱ እያወራ ወዳጄ።
ትባላለች።
ትባላለች። እዚህ ጋር ያለው ወገናችን ጆርጅ ማርያም የአምላክ እናት አትባልም እያለ ነው። ወንጌላዊ አማኝ ነኝ ይላል እሱ። እንዴት ማሞ ይሄን ከአንተ ጋር?
እኔ ልደትዬ የሚመስለኝ ነገር ምን መሰለህ፣ መጀመሪያ ይሄ የአምላክ እናት የሚለውን ጉባኤውን ብታወራው I think clear ይሆንልናል። ማለት የተፈለገው የአምላክ እናት የሚለውን በኤፌሶን ጉባኤ ነው አይደለ? እሱ ሲነገር purpose ኡ ምን ነበረ? የንስጥሮስን ትምህርት ለመቃወም ነበረ ይሄ sentence የወጣው። ማርያምን የአምላክ እናት ለማለት የተገደዱበት
አናግረው አንተ። ጆርጅ፣ ተገደው አይደለም። በነገራችን
እሺ፣ እኔ ቆይ።
ማርያምን የአምላክ እናት ለማለት ተገደው አይደለም፣ ያለ ትምህርት ስለሆነ ነው የተናገሩት። ጆርጅ፣ ቆይ አንዴ ጆርጅ፣ ጆርጅ።
ልደት፣ ከአንተ ጋር ማውራት የምፈልገው ነገር አለኝ። ይሄ እኮ የእንትን የፕሮቴስታንት እምነት ነው የአምላክ እናት ይሄ፣ ምክንያቱም ጉባኤዎችን ስለምንቀበል
አያምንም። ከጎን ያለው ፕሮቴስታንት ነው ግን አያምንም።
ምክንያቱም ምን መሰለ፣ ንስጥሮስ ሁለት ባህሪ በተለያየ ማለት ሰው ሰው ኢየሱስ ሰው ኢየሱስ ደግሞ አምላክ የሚለውን ከፋፍሎ ስለሚያይ ስለነበረ የተወለደው ማርያም የወለደችው ሰውን ብቻ ነው ብሎ define ስላደረገ እሱን ለመቃወም የመጣ ትምህርት ነበር። አባቶች ደግሞ በጉባኤ የተቀበሉት ነው። ስለዚህ ይህ የፕሮቴስታንት እምነት እንጂ የኦርቶዶክስ ብቻ እምነት አይደለም።
ይኸው እኮ እኔ አሁን
ምክንያቱም ጌታችን ኢየሱስ ክርስቶስ አምላካችን ነው። ቆይ ልደትዬ፣ ጌታችን ኢየሱስ ክርስቶስ አምላካችን ነው። አምላካችን ስለሆነ የወለደችው አምላክን ነው። ይሄ ምንም የሚያከራክር ነገር አይደለም። ግን አንተ emphasize መስጠት የነበረብህ ይሄ sentence ሲወጣ የወጣበት purpose ኢየሱስ ክርስቶስ
የኤፌሶንን ጉባኤ ትቀበላለህ? ክብር ለኢየሱስ።
ቆይ አንድ ጊዜ ልጨርስ።
የኤፌሶንን ጉባኤ ትቀበላለህ?
አንዴ ልጨርስ። ማነክ ወንድም፣ እንትኑ ርዕሱ ስለሸፈነ ስምህን ማየት አልችልም። ቆይ ልጨርስ። በዚህ ግን okay፣ ይቅርታ ወንድም የሰሙ ምንድን ነው ማለት የፈለግኩት purpose ኡ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ የሚለውን ለማጉላት የተነገረ ነው። ስለዚህ purpose ኡ ኢየሱስ ላይ እንዲያርፍ ነው የተፈለገው እንጂ ቅድስት ድንግል ማርያም ላይ አይደለም። እና ምንም ይሄ የመከራከሪያ ሀሳቡ የፕሮቴስታንት እንዳልሆነ መታሰቡ እኛን እንደ ንስጥሮስ እንደማየት ነው የሚቆጠረው። ስለዚህ እኛ እንደሱ ብለን አናምንም። Even if በሁለት ባህሪ ብናምን ግን በማይነጣጠል በአንድ አካል በማይነጣጠል በማይዋሃድ ምንድን ነው በማይውጥ ምናምን የምትሉት እናንተ definition ኦቹ እናንተ ማለት ትችላላችሁ። So እንደዛ ብለን ስለምናምን የፕሮቴስታንት እምነት እንዳልሆነ ባይታሰብ ጥሩ ነው ብዬ አስባለሁ። እኔ ግን የገባሁት ለዚህኛው ሳይሆን እኔ ግን የገባሁት ማርያም ኃጢአት አልነበረባትም የሚለውን ለማውራት ነው የገባሁት።
ኤፌሶንን ትቀበላለህ? ክብር ለኢየሱስ። አንዴ ኤፌሶን ቆይ፣ ክብር ለኢየሱስ። አንዴ ኤፌሶን ቆይ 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 ቆይ፣ ክብር ለኢየሱስ። ኤፌሶን ጉባኤን ትቀበላለህ?
እኔ የገባሁበትን ርዕስ ሌላ ጊዜ አወራሃለሁ። ስለ ጉባኤዎቹ በደንብ እነግርሃለሁ።
አንተ የገባበትን ርዕስ አንተ በመጣበት ርዕስ አናወራም።
እኔ አሁን የፈለግኩት ቅድም ስታወራ ቅድም ስታወራ ልደቴ እሺ።
እኛ አንድ ጊዜ፣ አንድ ጊዜ አዳምጠኝ፣ ቆይ አንዴ አዳምጠኝ። እናንተ የፈለጋችሁትን ርዕስ አይደለም የምናወራው። ርዕስ እኛ ነው የምንመርጠው። የመረጥነው ርዕስ ማርያም ወላዲተ አምላክ ትባላለች አትባልም ብለን አትባልም ከሚሉ ሰዎች ጋር ለመወያየት ነው። ስለዚህ ርዕስ አንቀይርም። መጨረሻ ላይ ከጠበከን በርዕሱ ላይ በስፋት ካወራንበት በኋላ ላይ ድንግል ማርያም ኃጢአት አለባት የለባትም የሚለውን ርዕስ በስተመጨረሻ ይሄ ከዚህኛው ርዕሳችን ከወጣም በኋላ እንወያይባታለን። ለአሁኑ ግን ርዕስ አንቀይርም። ስለዚህ በዚህ ጉዳይ ላይ
እሺ፣ አመሰግናለሁ። መልካም ቀን ይሆንላችሁ። እሺ ልደት፣ thank you።
አንድ ጥያቄ፣ ለክርስቶስ ቃል ነው አይደለ የምትወግነው አንተ? ለእግዚአብሔር ቃል ነው። ላመለጠ ከእሱ ጋር ላሱ ላዋ እንዲያወሩ ላደረገው ነበር ሄደ። ጆርጅ፣ ወንድምህ ያምናል ማርያም ወላዲተ አምላክ ናት ብሎ፣ እሱ እንዳንተ ወንጌላዊ ነው። ምን ትላለህ?
ስለዚህ ላውራው እናውራ ከእሱ ጋር።
እሱማ ጥሎ ወጣ እንደዛ ብሎ። እሺ፣ አሰግድን እንጠይቀው። አሰግድ ሰላም ነው?
ሰላም፣ እንዴት ናቸው?
ከየት ቤተ እምነት የመጣው አሰግድ?
ወንጌል አማኝ።
Okay፣ የት ነው ህብረት የምታደርገው?
መሰረተ ክርስቶስ።
በጣም ጥሩ። ማርያም ወላዲተ አምላክ ትባላለች አትባልም?
ኢየሱስ ክርስቶስን በስጋ።
በቀጥታ ማርያም ወላዲተ አምላክ ትባላለች አትባልም?
አምላክ እኮ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው።
ስለዚህ ማርያም ወላዲተ አምላክ አትባልም እያልክ ነው?
አትባልም። ኢየሱስ ክርስቶስን በስጋ ነው የወለደችው።
ስለዚህ ማርያም ወላዲተ አምላክ አትባልም፣ የአምላክ እናት አትባልም እያልክ ነው።
አዎ፣ የኢየሱስ ክርስቶስ እናት።
Okay፣ እሺ። እዚህ ውስጥ ያላችሁ ወንድሞች I think አቡሻ ይቀድማል ሁሉንም። አቡሻ አናግረውና ከዛ ሌሎች ወንድሞች ይቀጥላሉ። እነሰሙ እና ሌሎችም ይቀጥላሉ። አትባልም ስላለ ከመሰረተ ክርስቶስ የመጣ ወገናችን ነው። ወንጌላዊ አማኝ ነኝ አለ። ከመሰረተ ክርስቶስ ነው የመጣው። ማርያም ወላዲተ አምላክ አትባልም እያለ ነው። አቡሻ አለ? Okay እሺ፣ ሰሙ አለ?
አለሁኝ ልደትዬ።
አናግረው።
እሺ፣ አሰግድ አትባልም ነበር ያልከን?
ሰሙ ማለት የፈለግኩ ገብቷል።
ማርያም ወላዲተ አምላክ አትባልም ነበር አይደል ያልከን?
አሁን እኮ እናት ስንል እኮ ልክ
እንኳን ደህና መጣህ እያልኩ።
እንኳን ደህና ቆየ። ሰላም።
አለው ይመስገን። ከታች ያለው ወንድማችን ከመሰረተ ክርስቶስ ነው የመጣሁት፣ ወንጌላዊ አማኝ ነኝ፣ ማርያም ወላዲተ ግልን። እሺ ወላዲተ አንተን ጥያቄው ለአንተ ላቅርብልህና reflect አድርግ። ድንግል ማርያም ወላዲተ ትባላለች አትባልም? ሳሚ?
ያው ትባላለች። እንግዲህ እንደምታውቁት የጉባኤው ላይም ይህ ሀሳብ ተነስቶ እንደነበር፣ የኤፌሶን ጉባኤ ላይ ተነስቶ እንደነበር ታውቃላችሁ። እና ማርያምን ድንግል ወላዲት አምላክ እንላታለን፣ ቴዎቶኮስ ናት፣ ክርስቶቶኮስ የሚለው ሀሳብ በአባቶችም ዘንድ በ Apostolic Fathers ም ዘንድ ሀሳቡ ተነስቶ ነበረ እና የኤፌሶኑ ጉባኤ ላይ እንደተወሰነውም ድንግል ማርያም ወላዲተ አምላክ ትባላለች። ጉዳዩ Christological ም ነገር ስለሆነ ሲጀመር ሙግቱም ከማርያም የተወለደው መለኮት ነው አይደለም የሚለው ነው እና so Christological concern ነው፣ Mariological concern አይደለም። ግን at the same time ግን ለ Mariology ም መጠቀም እንችላለን። ያው Mariology የሚለው ላይ reservation ቢኖረኝም ግን ጉዳዩ Christology ስለሆነ ከማርያም የተወለደው እርሱ መለኮት አይደለም እያልን ነው ማርያምን የአምላክ እናት አይደለሽም ስንላት። ስለዚህ እንዲሁ በቸርነት ለማርያም የምንሰጣት ልግስና ወይ ሹመት ሳይሆን ከማርያም የተወለደው እሱ ማን ነው የሚለው ጥያቄ ጉዳይ ነው ማለት ነው ጉዳዩ። ስለዚህ መጽሐፍ ደግሞ በግልጽ እንደሚነግረን ዮሐንስ ወንጌል ምዕራፍ 1 ላይም ቃልም ስጋ ሆነ ነው የሚለን። ያ አካላዊ ቃል የነበረ ከአብና ከመንፈስ ቅዱስ ጋር ለዘላለም በመለኮታዊ ባህሪ በማይሰፈር እና በማይቆጠር ዘመን የነበረው እሱ ለሰው ልጅ ቤዛ ሊሆን ሲመጣ የራሱ ነው የመጣው። ስለዚህ ያው ራሱ ስለሆነ የመጣው የቃል ስጋ ሲሆን ከድንግል ስጋ ነስቶ ሰው ሆኗል። ስለዚህ ከማርያም የተወለደው ማን ነው የሚለውን መመለስ ያስፈልጋል። ማርያም ናት አይደለም የሚለውን።
ጫጫታ አለ እኔ ጋር ልደትዬ፣ ያው ስለ ሳብከኝ ነው ዝም ብዬ ድንገት የገባሁት እንጂ።
ሀሳቡ በጣም ዶክተር ገብቶናል። ማርያም የአምላክ mute አድርግ ልሳን።
እሺ።
ማርያም የአምላክ እናት ናት እያለን ነው እና አሰግድ አንተ ደግሞ አትባልም እያልክ ነው። ያው ሳሚ ወንጌላዊ ነው፣ ለእኛ አይደለም ለአንተ ነው የሚቀርበው። በእምነት አንድ ናችሁ። ስለዚህ እሱ ማብራሪያውን ሰጥቶሃል ማርያም ወላዲት አምላክ የምትባልበትን እና አንተ still ማርያም ወላዲት አምላክ አትባልም በእኛ ወንጌላውያን አማኞች ዘንድ የምትል ከሆነ ቀጥል፣ ማብራሪያ ሰሙ አለ ያስቀጥላል።
አሁን አምላክ ስንል አሁን አብም አምላክ ነው፣ መንፈስ ቅዱስም አምላክ ነው። ይቅርታ፣ አሁን የአምላክ እናት ካልን የአብም የአባትም እናት ነች ብለን የመንፈስ ቅዱስም እናት ነች ብለን እንወስድ እኮ ነው። ማርያም ከማርያም የተወለደው ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ነው በስጋ የወለደችው ነው።
ሰሙ አቡራ still አሁንም አያምንም።
እሺ ወንድማችን፣ ኢየሱስ ክርስቶስ አምላክ ነው አይደለም? አሰግድ።
አምላክ ሆኖ ሳለ ሰው ቃል እኮ ያደረው ያ በሰው ያደረው አምላክ እኮ ፍጹም ሰው ነው።
ኢየሱስ ወንድማችን፣ ኢየሱስ ክርስቶስ
አምላክ ነው።
አምላክ ነው አይደል?
አዎ።
ከማርያም የተወለደው ኢየሱስ አምላክ ነው ብለህ ታምናለህ?
ኢየሱስ በስጋ እኮ ነው ከማርያም የተወለደው።
የኢየሱስ ስጋው ብቻ ነው ወይንስ መለኮትም ጭምር ነው አብሮ የተወለደው?
መለኮት እንዴት ይወለዳል?
Okay፣ አሀ የተወለደው ስጋ ብቻ ነው።
በስጋ ነው የተወለደው።
የተወለደው ከማርያም የተወለደው ስጋ ብቻ ነው ወይንስ መለኮትን የተዋሃደ ስጋ ነው የተወለደው?
ስወልድ እኮ ስጋውን ነው የወለደችው እሷ። እንዴት መለኮት እንዴት ይወለዳል?
Okay፣ ስትወልድ የወለደችው ስጋውን የወለደችው መለኮት አለ። የት ነበረ መለኮት በዛ ሰዓት?
መለኮት እኮ አካል አይደለም እኮ፣ እንዴት ማለት በአካል እንዴት እንገልጸዋለን?
Okay፣ መለኮት አካል የለውም።
አካል እኮ አካል ሆኖ ተገለጸ እኮ፣ በአካል ተገለጸ።
አይ አካል አቆይ መለኮት አካል የለውም ብለህ ታምናለህ?
በእኛ የሚታወቅ አካል አይደለም እኮ፣ እንዴት እንደዛ እንወስናለን?
አይ መለኮት አካል የለውም ብለህ ታምናለህ ወይ ነው ጥያቄ።
እኮ መለኮት እኮ አካል አይደለም እኮ። አምላክ እንዴት ነው በማለት መንፈስ ነው እንጂ እንዴት ነው በአካል ልንወስነው የምንችለው?
Okay፣ አይ ጥያቄ መለኮት አካል የለውም እያልከን ነው። የለውም የምትለን ከሆነ እንቀጥል ንግግራችንን።
በክርስቶስ ተገለጸ እኮ፣ በአካል ተገለጸ።
መለኮት አካል የለውም ብለህ ታምናለህ ወይ? ጥያቄው እኮ ይሄ ነው። አሰግድዬ።
ሰሙ አለው በሚለው እንቀጥልና ቀጥል አለው።
ቆይ ጆርጅ አንዴ፣ መለኮት አካል አለው? አሰግድ።
መለኮት በአካል ተገለጸ። ኢየሱስ ክርስቶስ እሱ እኮ በአካል ገለጠው ተገለጠ እኮ።
እሺ፣ almost የስላሴ ክፍተት አለ እዚህ ልጅ ጋር። ወንድማችን፣ ቃል ስጋ የሆነው የት ነው?
በማርያም ሲወለድ።
ሲጸነስ ነው ሲወለድ ነው ቃል ስጋ የሆነው?
ቃል ስጋ ሆኖ በሰው አደረ። ከማርያም ሲወለድ ነው ቃል ስጋውን ያየነዋል።
አሀ ሲወለድ ነው አይደለ? እንጂ በማህፀኑ አይደለም ቃል ስጋ የሆነው።
ሳይሆን ያልሆነው ቃል ከየት ይመጣል? በማህፀን ነው ቃል የሆነ። እሱ ማለት እንዴት እንደሰራው እግዚአብሔር የሚያውቀዋል።
Okay አሀ okay። ማንን ነው እግዚአብሔር የሰራው?
እሱ እኮ ያው በማርያም ሲያድር የመለኮት ስራ ነው በማርያም ማህፀን የተሰራው።
የመለኮት ስራ ነው። ቃል ስጋ የሆነው በማርያም ማህፀን ነው።
በማርያም ማህፀን ነው።
ቃል የምንለው ማን ነው?
ኢየሱስ ክርስቶስ።
ኢየሱስ ክርስቶስ ቃል ይባል ነበር እንዴ?
መጀመሪያ ነው ቃል የሚባለው።
Okay፣ መጀመሪያ ያ ቃል የተባለው አካል ነበረው?
ስለ አካል አወራም እኮ፣ መጀመሪያ ቃል ነበር ነው የሚለው።
እኮ ቃል የነበረው ቃል አካል ነበረው ወይንስ አልነበረውም? አሰግድ።
እሱ እንዴት እናውቃለን? የምታውቀውን አንተ ንገረኝ።
Okay አሰግድ፣ ጥያቄያችን ምን መሰለህ? ከእመቤታችን ቅድስት ድንግል ማርያም የተወለደው ማን ነው? አምላክ ነው ወይንስ አይደለም ነው?
ኢየሱስ ክርስቶስ ነው፣ አምላክ ነው።
ግን አምላክ ስንል አሁን አብ ወልድ መንፈስ ቅዱስ የስላሴ አማኝ ሆነን አብ ወልድ መንፈስ ቅዱስ አንድ አምላክ ብለን አምላክ ከማርያም ተወለደ የምንል ከሆነ እኮ አብ አባት ነው።
እሺ ቃል
አባትም በማርያም ተወለደ እንዴት እንደ መጀመሪያ አድርገን ልንወስድ እንችላለን?
እሺ አሰግድዬ አሰግድዬ ቃል መለኮት ነበረ ወይንስ አልነበረም?
መለኮት ነው።
እኮ ስጋ በማርያም ማህፀን ስጋ የሆነው መለኮት ነው ወይንስ አይደለም?
መለኮት በስጋ ነው።
በማርያም ማህፀን ስጋ የሆነው በደንብ ስማኝ፣ አምላክ ነው ወይንስ አይደለም? ዮሐንስ 1:14 ላይ ነን።
አምላክ ስጋ ነው። አምላክ በስጋ ነው።
አምላክ በስጋ ማለት ምን ማለት ነው?
ቃል ስጋ ነው።
እኮ ቃልማ ስጋ ሆነ። ያ ቃል በማርያም ማህፀን ስጋ ሆነ እያልከን ነው። ስለዚህ ያ ስጋ የሆነው ቃል አምላክ ነው ወይንስ አይደለም?
ኢየሱስ ክርስቶስ አምላክ ነው።
ይመችህ።
አሰግድ
ላውራ።
እዚህ አንተ አውራለት።
አሴ እንደው ልጅቷ አለች ሰምታ ይሆን መልሱ?
አዎ፣ ከስር ካለሽ አራስ ላይ ያለሽው ልጅ እንዴት መጾም እችላለሁ ላልሽው በአራስነት እያለሽ ያለሽበት ነባራዊ ሁኔታ አይቶ ካህኑ በዚሁ ጊዜ ጹሚ አትጹሚ ብሎ መወሰን የሚችለው ካህን ስለሆነ የንስሐ አባትሽን አናግሪ ነው። አንደኛው ምላሽ ያ ነው።
እሺ በቃ ስላልሰማሁ ነበር፣ ስልክ ይዤ ነበረ እና ገና ከሆነ አይ በጣም እንደዛ ከሆነ ሰምቻለሁ።
አይ አንስቼዋለሁ፣ የእሷን አንስቼዋለሁ። ካለሽ በንስሐ አባት።
ሌሎች
በተረፈ ቅድም ኦርቶዶክሳዊ የጠየቁት ደግሞ የእመቤታችን እርገት በተመለከተ በመጽሐፍ ቅዱስ ላይ እና በቤተክርስቲያን ትምህርት መጽሐፍት ላይ የት ላይ እናገኘዋለን የሚለው ነው። እዚህ ነገረ ማርያም መጽሐፍ አለ። እዚህ ቅድም እንዳልኳችሁ እዚህ መጽሐፍ ላይ አለ። ከእንደገና ደግሞ እዚህ ጋር ደግሞ ውዳሴ ማርያም አንድምታው ላይ አለ። በአማርኛና በግዕዝ ለምትጠቀሙ ሰዎች እዚህ ላይ ያለልን ውዳሴ ማርያምና ቅዳሴ ማርያም በየቀኑ ስለሚደገም እዛ ላይም አንድምታው ላይ ታገኛላችሁ። የውጭ መጽሐፍት ደግሞ The Dormition of Mary እና The Assumption of Mary፣ Blessed Mary ብላችሁ search ብታደርጉ በቀላሉ የሚገኝ የሀገር ነው። ደግሞ የሚገርመው የድንግል ማርያም እርገቷን የድንግል ማርያም እረፍቷን ያልጻፈም አባት የሚል የሀገር አለ። አሁን ቅድም ልደት ያነሳው ራሱ ጥያቄ ብታነቡት የሀገር ነው የምታገኙት። Early Church Father on the Theotokos ብላችሁ search ብታደርጉ የቀድሞ አባቶች ስለ ድንግል ማርያም ወላዲተ አምላክነት የመሰከሩትን ብታዩት ከሃይማኖት አበው ባሻገር ከመጽሐፍ ባሻገር ብዙ ነገር ታገኛላችሁ። ግን ስትመለከቱ ከውስጥ ወደ ውጭ መጀመሪያ የመጽሐፍ በደንብ ብሉት። ውዳሴ ማርያም አንድምታችንን ይሄ ነገረ ማርያም የሚለው መጽሐፋችንን ካለ ትገባለህ። Born again ካለ ካገኘው እዚህ ነገረ ማርያም ላይ በቀኝ ተቀምጣለች ብሎ ካገኘ ትገባለህ። ልደትንም ቢሆን አስፈቅጄ ትገባለህ።
ኧረ ችግር
አግኝቼዋለሁ ካልክ መጽሐፉ ላይ
የለም ቀረ በቃ።
ማርያም አርጋ ከልጇ ጋር ከአብ ጋር በቀኝ ተቀምጣለች የሚል ወይ በዚህ በነገረ ማርያም ወይ ደግሞ ውዳሴ ማርያምና ቅዳሴ ማርያም አሊያም ደግሞ ተአምረ ማርያም በየትኛው የቤተክርስቲያኒቷ መጽሐፍ ላይ እንደዚህ የሚል ካለ መጽሐፉን ገልጽ ታሳየናል። አለ ላልከው ካለ አልረሳሁትም ለማለት ነው። ካለ ይህንን ታነባላችሁ። ተጨማሪ ደግሞ እንደዛ። ስለዚህ በውስጥም በውጭም ማቅረብ ይቻላል ማለት ነው።
Okay።
እሺ ክርስትና ለምን ከውጭ ይነሳል ለሚለው ክርስትና ከውጭ ተነስቶ አይደለም። በጥንት ጊዜ ክርስትናው እዛ ቤተክርስቲያን ውስጥ ነበር የሚነሳው። ክርስትናው እዛ ቤተክርስቲያን ውስጥ ተነስቶ ከዛ ወደ ቅዳሴ ስርዓት ይኬድ ነበር። ከዛ ግን ወዴት ሄደ? የክርስትናው ሰዓት ላይ ከሰዓቱ በጣም ስለሚወስድ እዛው ቤተ መቅደሱ ቅዳሴ የተከናወነ ክርስትናው እዛው የክርስትና ቤት በ40 በ80 ቀን ሌሎችም ሰዎች ከተጠመቁ በኋላ በአንዴ ስለሚፈጸሙ እንደዚህ ምን የሚሉት ጥምቀት፣ ሜሮን፣ ስጋው ደግሞ በአንድ ቀን ስለሚፈጸሙ ወደ መቅደስ እንገባለን። ግን በነገራችን ላይ ጥምቀት የሚፈጸሙ ቤተክርስቲያን ውስጥ ነው። የጥምቀት ቤት የምንለው እኮ ቤተክርስቲያን ውስጥ ነው፣ አጸድ ነው። በነገራችን ላይ ቤተክርስቲያን ስንል አጸዱ ሙሉ ማለታችን ነው እንጂ መቅደስ ውስጥ ብቻ ማለታችን አይደለም። ስለዚህ ክርስትና ራሱ የሚሰጠው ቤተክርስቲያን ውስጥ ነው። ይሄ የታወቀ። መቅደስ ውስጥ ለምን አልሆነም በሚል ከሆነ እንደዛ ነው እንጂ በጥንቷ ቤተክርስቲያን ላይ መቅደስ ውስጥ ነው ጥምቀቱ ሁሉ ነገር ተፈጽሞ ከዛ ወደ ቅዳሴ የሚገባው።
ከዛ ውሃ ግን እየረዘመ ሲመጣና ብዙ ተጠማቂያን ሲሆኑ ምን ተደረገ? ጥምቀት ተጠምቀው ሌሎቹ ምዕመናን ክርስቲያኖች ደግሞ እያስቀደሱ ከዛ ደግሞ ወደ እንትን። ለዛ ነው ብዙ ጊዜ አይታችሁ ከሆነ ቅዳሴ ሳይጀመር እንዲመጣ ስለተፈለገ ሌሊት ቅዳሴ ሳይገባ ክርስትና የምታሳሱ ልጅ ይዛችሁ የሚባለው ለዚህ ነው። ቅዳሴ 12 ሰዓት የሚጀመር ከሆነ 10 ሰዓት 11 ሰዓት ላይ ድረሱ። ለዚህ ገብረ ሚካኤል ምስክር ይመስለኛል። እንዲገኙ የተባለ ሰዓት ስንት ሰዓት ነበር? ሌሊት 10 ሰዓት 11 ሰዓት ላይ። ያ ማለት ቅዳሴ ጠዋት ስለሚገባ ቀድመን እንድንገኝ፣ ለምን ተጠምቀው ወደ ቅዳሴ እንዲገቡ ስለተፈለገ፣ ተጠምቀው ወደ ቅዳሴ እንዲገቡ ስለተፈለገ። ስለዚህ በዛ መንገድ ስለሆነ ክርስትና የሚፈጸመው ሲጀምር ቤተክርስቲያን ውስጥ ነው። በዛ መንገድ ነገር ግን ደዌ ሲገጥመን ሕመም ሲገጥመን አባቶቻችን ቤት መጥተው ጸበል ይረጩናል። አዎ፣ እሱ የክርስትና ጥምቀት አይደለም። እሱ የክርስትና ጥምቀት አይደለም። እና ገብረ ማርያም ስላስታወስከኝ አመሰግናለሁ። እና ቤታችን የምንጠመቀው ግን ለበረከት ለረድኤት እንጠመቃለን። የጥምቀት ቀንም እንደዛው ከጥምቀት በረከት ለመሳተፍ ነው። የልጅነት ጥምቀት ግን አትደገምም። እሱ የሚፈጸምበት ቤተክርስቲያን ውስጥ ነው። በማን? በካህን አማካኝነት። ሶስቱ ምስጢራት በአንድ ይፈጸማሉ። ሚስጥረ ጥምቀት፣ ሚስጥረ ሜሮንና ሚስጥረ ቁርባን ማለት በአንድ ቀን የሚፈጸሙ ስርዓቶች ናቸው እንጂ በጥንቷ ቤተክርስቲያን ላይ እዛ ነበር። እንደውም የሚገርም ልደት ቅዱስ ሜሮን አክሱም አካባቢ ላይ በጣም በሚገርም ሁኔታ አክሱም ላይ ሜሮን ከጳጳስ ውጭ ማንም ሰው አይነካም። እንደውም ሜሮን የት ይቀመጣል? ልክ እንደ ህንድ ኦርቶዶክሶች እንደ ማላንካር ኦርቶዶክስ ታቦቱ ላይ የሚቀመጠው ሜሮን። እና ልጆች ክርስትና እዛ ክርስትና ቤት ክርስትና ከተነሱ በኋላ ወደ መቅደስ ይዘውት ይገቡና ካህኑ ወንዱን ልጅ ይዞት ገብቶ ነው ሕፃኑን ገብቶት ሜሮን የሚቀባው። በጣም ይገርማል። ምክንያቱም ከመንበር መንቀሳቀስ የለበትም ቅዱስ ሜሮን እና በጣም ምክንያቱም ማህተመ መንፈስ ቅዱስ ነው። ማህተመ መንፈስ ቅዱስ ስለሆነ አይንቀሳቀስም ከመንበሩ። አንዳንድ ቦታዎች ላይ ደግሞ ከመንበሩ ይዞት መጡ። ምክንያቱም ከመንበሩ ስለዛ ሜሮን እዛ ከመንበሩ ስለማይነሳ ሕፃኑ ውስጥ መቅደስ ውስጥ ይዞት ገብቶ ሜሮን ቀብቶት ይመጣል። እና ጥምቀቱ የሚፈጸመው ሜሮኑ የሚፈጸመው እዛ ነበር የሚፈጸመው እና በጥንት ጊዜ እዛ ውስጥ ነገር ይፈጸማል። በዛ ነገር ይደረጋል። ቄደር ደግሞ የሚደረገው ለምንድን ነው? ሰው ከሌላ ቤተ እምነት ከሙስሊም ጋር ሩካቤ ስጋ ቢፈጽም፣ ከኦርቶዶክስ ወጥቶ ወደ ሌላ ቤተ እምነት ቢሄድ፣ ወደ ጠንቋይ ቤት ላይ ነው። ብትችል ደግሞ ልደት more የምንወያያቸው ርዕሶች more ወደኛ የሚያጋድሉ ይሁኑ። ምክንያቱም እንትኖች እንዳይሆኑብን እኛ ጾምም ስለሆነ መከራከርም ስለማይገባን መደራቆርም ስለማይገባን more እና የሆነ ቀን አንድ ቀን ለእነሱ አሁን ጠይቅ እንደዚህ ወላዲተ አምላክ እንደምትሆን ከድንግል ማርያም ጋር የተያዙ ነገሮች እናነሳና እንደውም ነገ ለምሳሌ የሆነ ሰዓት ላይ ርዕስ ይዘን በጥንቷ ቤተ ክርስቲያን የድንግል ማርያም ዕርገትና ዕረፍት በተመለከተ እስቲ እናውራ። የለ ምናምን በቃ እስቲ እናንሳ እስቲ ይሄንን disprove ያድርጉ እስቲ። ይሄ even ጾሙን ጭምር even ደግሞ እረፍቷን በተመለከተ ትንሣኤዋን በተመለከተ በጥንት ቤተክርስቲያን አባቶች ዘንድ ምን አለ? ይሄ ዝም ብሎ ትንሽ እውቀት አይደለም ከባድነቱ። ጥልቅ ያለ ንባብ አንብባችሁ እዚህ ቦታም ላይ እዚህ homily እዚህ commentary ላይ እንደዚህ የሚል አለ ብላችሁ ጭብጥ ያለ ነገር ይዛችሁ እና ከዛ መነጋገር እንችላለን። አንድ ቀን ደግሞ ለእኛ ደግሞ ጾመ ፍልሰታ እና ክርስቲያናዊ ሕይወታችን ምን ይመስላል፣ ሱባኤ ብዙ ጊዜ ሱባኤ በዚህ ወቅት የሱባኤ ጥቅም ምንድን ነው ብለን ደግሞ እኛ እንወያያለን። አንድ ቀን የእውቀታችን፣ አንድ ቀን ደግሞ ለሕይወታችን እንዲህ እናደርገዋለን። እንትን እንዳይልብን ማለት ነው። ከዛ በቃ ወደ ሕይወታችን ቀይረን ደግሞ ሱባኤ ምን ይጠቅማል? ለምን ያገለግላል? ስንቶቻችን ሱባኤ ገብተን እናውቃለን? እንደዚህ እንደዚህ ማለት ነው። ሱባኤ ገብታችሁ የምታውቁ ስንት ሰዎች አላችሁ? በሱባኤ ምን ትጠቀማችሁ? ስለዚህ ለሕይወታችን ደግሞ እኛ ራሳችን ኦርቶዶክሳውያን እንጠይቅበታለን። ሱባኤ በተመለከተ መጽሐፍ ቅዱሳዊ ትምህርቶች ምን አሉ አድርገን፣ ምክንያቱም ጾመ ፍልሰታ የሱባኤም ጭምር ስለሆነ ሐዋርያት በሱባኤ ድንግል ማርያምን አግኝተዋል፣ ተገልጣላችኋለች። እኛ በሱባኤስ ምን እንደምናገኝ አንድ እሱ። ሁለተኛ ነገር ደግሞ እኛ ደግሞ ፕሮቴስታንት ወንድሞቻችን ደግሞ አጉል ጥላቸው ሲያዩ ደግሞ እንዳው በጥንቷ ቤተክርስቲያን የድንግል ማርያም ዕረፍት ትንሣኤ በተመለከተ ምን ትምህርት አለ ብለን ቁልብጭ ያለች ነገር ብናቀርብ እያዋዛን በደንብ አድርገን ብዙ ነገር እናተርፍበታለን ብዬ አስባለሁ። እንደ ግል ሀሳብ ለማቅረብ ያክል ነው። ልደት አንተ መቼ መቼ ቀን በዚህ ቀን በዚህ ቀን በሚለው ከቅዳሴ መልስ ባለው time ኣችን ላይ እየገባን እንደዛ እናደርጋለን።
አሪፍ ሀሳብ ነው። ከቅዳሴ መልስ ነው ፕሮግራማችን ከዚህ በኋላ። እንደ ዛሬው ከቅዳሴ መልስ ነው። ለምሳሌ ከቅዳሴ መልስ ነው ፕሮግራሙ። ምንጊዜ ከ9 ሰዓት ተኩል በኋላ ወይ ደግሞ ከ11 ሰዓት በኋላ ነው more የሚሆነው።
ጥሩ ሰዓት ነው። ሁሉም ሰው እንዲያስቀድስም ስለሚፈለግ አስቀድሱ። እኛ መልእክታችን የግድ ነው። በቃ አዎ፣ እህታችን ቅድም ገብታ ነበረ። እህታችን ፕሮቴስታንት ነኝ ያለችው አለች። ስለ ኦርቶዶክስ ምንም አናውቃለን። አዎ፣ ለዛ ነው ማያውቅ ስላለ ነው ውይይቱ እንደዚህ የከፈት ነው። እና ምናልባት ልደት ምንድን ነው ልክ አሁን እንደጻፈችው አይነት በጣም የዋህ ፕሮቴስታንቶች አሉ፣ ሊያውቁ ሊገነዘቡ የሚገቡ አሉ። እነሱን ነው እኛ undermine ማድረግ ያለብን። እኛ በነገራችን ላይ የትኩረታችን አቅጣጫም እነሱ ናቸው። በትክክል ካስረዳ በቃ ልክ እንደ ተመስገን እኮ አይነት የሚመለሰው እኮ አለ እኮ በቃ ከኛ የሚጠበቅ ያለው የሚሳደበውን እየተው ነው። እኛ ከእንትኑ ጋር እናያይዛለን። አንድ በእውቀት የተደገፈ፣ አንድ ደግሞ በህይወት የተደገፈ ደግሞ እንመጣለን። ጾም ፍልሰታ እንዴት እየጾምን ነው? ሰዓታት እንዴት እየቆምን ነው? ቅዳሴ እንዴት እያስቀደስን ነው? የሚችል ሰው ስንታቸው ሱባኤ ለመግባት አስበናል? እና እንደዚህ እንደዚህ አይነት ነገሮች ከጾመ ፍልሰታ ጋር በተያያዙ በጣም ጥሩ ነገር አቀናጅተን ጥሩ ነገር ብናቀርብ ለእኛ በጣም ቆንጆ ይሆናል ብዬ አስባለሁ። አንደኛ አልባሌ ቦታ ከምንውልም ይጠብቀናል እኮ ፈለገ ማን ነው ልደት፣ እውነቴን ነው የምልህ። ማለት እንዲሁ ዝም ብሎ አሁን ሰው ከቅዳሴ መልስ ዕቃ እየተራኮተና ምን ቦታ ዓለማዊ ቦታ ላይ ከምንውል ሰብሰብ ብለን የሱባኤ ወቅት አይደለ እንደው የቻለ እንደውም ከቤት ሳይወጣ ምናምን ቤተክርስቲያን የቻለ ደግሞ ሱባኤ እየተገባ እንደዛ አድርጉ ለማለት ነው። እውነቴን ነው የምላችሁ ሱባኤ የህይወታችን ቁልፍ ሁሉ መልስ ይመልሳል። የምንም ነገር ቁልፍ አለ እዛ ላይ። እኔ አሁን ካነበብኩት አለ የምነግራችሁ፣ ከህይወቴ ነው የማናግራችሁ። ስለምንም ነገር ለምጠይቁት ጥያቄ እግዚአብሔር ይናገር። በቃ ልደት በአጭሩ እኮ ሱባኤ ማለት እኮ እኛ ዝም ብለን እግዚአብሔር ይናገር ማለት ነው። እኛ እኮ አወራን፣ ብዙ ዘመን ለፈለፍን። ሱባኤ ማለት መናገር አይቻልም፣ ጸጥ ብሎ ውዳሴ ማርያማችንን ዳዊታችን እየጸለይን እግዚአብሔር የምንማጸንበት፣ እሱ እስቲ ይናገር፣ እኛ ዝም እንበል። ባሪያ ይሰማልና አንተ ተናገር፣ በቃ እኛ ዝም እንበል። እዚህ ኦርቶዶክሳዊ በቃ የህይወታችን ጭንቀት ያለብን የለንም፣ ግራ የገባን በህይወታችን የለንም፣ ብዙ የህይወት እንቆቅልሽ ያለብን ሰዎች የለንም። በትንሹ የቀጣይ 2017 እቅድ ያዝን ሰዎች የለንም። ያለ እግዚአብሔር ይሳካል። በቃ አለቀ። ከቻላችሁ አንዷን ሱባኤ 7 ቀን እንደው ቢያቅት ቢያቅት ለ3 ቀን በቃ ብዙ እኮ በነገራችን ላይ ልደት እዚህ መተን አሁን ስለ ሃይማኖት ስንነጋገር ከብዙ የህይወት ጥያቄያችን ጋር እኮ ነው እዚህ የመጣነው። ብዙ እኮ ግራ የገባ እኮ ሰው አለ። ብዙ እኮ stress ውስጥ የገባ እኮ ኦርቶዶክስ እኮ አለ እኮ። ድብርት ውስጥ ያለ እኮ ብዙ ኦርቶዶክስ እኮ አለብን። ለዚህ ህይወት አሁን የምንጾመው ጾም እኮ ለዚህ አሁን ላለበት ድብርት እኮ መፍትሄ የሆነው። እስቲ ስልካችን ያለን contact ኣችን ሁሉ ነገር አጥፍተን ይሄ የምንሰማው ዘፈኑን እናቁመውና እስቲ ለቻልን ሰዎች ከቢሮ ፍቃድ መጠየቅ የምንችል ሰዎች፣ ተማሪ እንግዲህ ትምህርት የለም ክረምት በአብዛኛው፣ የሆነ ገዳም ወጣ ብለን ቆየት ብለን እስቲ እንምጣ። መንፈሳችን ሆነ እርግት ነው የሚለው። ደግሞ በአጠገባችን አይጠፉም። በአቅራቢያችን የሚገኙ ገዳማት፣ ረጭ ያሉ ቦታዎች፣ ከከተማ ወጣ ያሉ ማለት እና በ family ብዙ ጥያቄዎች ያሉብን፣ በግል ህይወታችን፣ በእጮኝነታችን 2017 ከብዙ እቅዳችን ጋር የምንሸጋገረው እዚህ ቤተክርስቲያናችን ልደት የእውቀት ብቻ ሳይሆን የህይወት ጥያቄያችን መልስ አላት እኮ። እኛ እኮ እንዲህ ነው የምናምነው ኦርቶዶክሳዊ። እኛ እኮ philosopher አይደለንም። እኛ እምነታችንን በእውቀት ለመደገፍ ፈልገን እንጂ የመጣ ነው። እውቀቱን አለ በእምነት የምንደግፈው። እምነታችንን በእውቀት ለመደገፍ የሚበልጥብንም የሚያስመሰግነንም እምነት ነው። እና የበለጠ ከዚህ ጸሎት እውነት ማንም ኦርቶዶክሳዊ ሳይጠቀም ማለፍ የለበትም። ጾም ሲገባ ገብተን ሲወጣ አብረን እየወጣ ነው። ሲገባ በስጋ በከብት ስንፈታው በከብት ስጋ የክርስቶስን አካል ስጋው ደግሞ ሳናገኘው ያልቃል። ምን ጥቅም አለው ታዲያ? ከስጋና ከቅቤ መጾማችን ምን ጥቅም አለው? ሲገባ አብረን እንገባለን፣ ሲወጣ አብረን እንወጣለን። ጭንቀታችን እንደተጠበቀ ነው። የህይወታችን እንቆቅልሽ እንደተጠበቀ ነው። ከእግዚአብሔር ጋር ያለን ግንኙነት ሳይስተካከል ይቀራል። ለምን? እስቲ እኛ እንቅመሰው። ተአምር ተደረገላቸው፣ ከዚህ አይነት ህይወት ተፈቱ፣ ይህ ህይወታችን ተቃና ከሚባሉ ሰዎች ደግሞ እኛ እንደመርም። ማን ከለከለን? ብር የለው። የሚገርም ልደት ገንዘብ አይከፈል፣ አበል የለው፣ ከዚህ ዘር ነው የመጣው አይባል። ያሁን ደግሞ በዚህ ወቅት እና ክርስቲያኖች እባካችሁ ጾሙን ለህይወት አድርጉት። በቃ የምንጠቀምበት ይሁን። ከእኛ ኦርቶዶክሳዊ መጠቀም አለብን። ከድንግል ማርያም በረከት ተገለጭልኝ አምላክ በሏት። በቃ አንቺ ለሐዋርያት እንደተገለጭልኝ፣ ብዙ ምነግርሽ የልቤ ሐዘን አለ በሏት። ብዙ ማማክርሽ ጉዳይ አለኝ በሏት። አሁን ዛሬ ርዕሱ ምን ነበር? ወላዲተ አምላክ የአምላክ እናት ወይ የአምላክ እናት መሆንሽን ተምሬያለሁ። እስቲ የአምላክ እናቱ ተገለጭልኝ እንበላት። እንደዚህ በራእይ እንድናያት ፈልገን አለ በድፍረት እንደዛ አይደለም። እኛ እንማር ህይወታችንም እንዳንዘነጋው ፍልሰታ ጾም መሆናችን እንዳንረሳ እየጾምን እንደውም ቢሮ መውጣት የማንችል ሰዎች ደግሞ ካለ ደግሞ ቢሮ ላይ ሆነን በመጾም ቀን እንችላለን። ቢሮ ላይ በመጾም በቃ ከፈለግን ምሳ ዕቃ ይዘን 9 ሰዓት እንብላ። እየቻለ ደግሞ እስከ 11 ሰዓት ቆይቶ መጥቶ ይብላ። በሚችለው መጠን 15 ቀን ነው እና የበረከት ረድኤት እንድናደርገው በሕይወት ተጠቀሙ። እናውቃለን ብዙ depression ያለባችሁ፣ ብዙ ጭንቀት ያለባችሁ፣ ብዙ ህይወት ምስቅልቅል ያለብን በጣም ብዙ ሰዎች አለ ህይወታችን። ከሱባኤው እንካፈል እስቲ። ድንግል ማርያም ተጠጉና እዋት እስቲ ተማጸኗት። በቃል ኪዳኗ በአማላጅነቷ እንድትማጸናችሁ እንድትለምንልን ወደ እሷ እንቅረብ እና ይሄ የሁላችሁም የቤት ስራ ቢሆን መልካም ነው ብዬ አስባለሁ። እና አንዳንዴ ልደት በንግግር እኮ ማትፈታው ነገር እኮ አለ። መተህ ልደት ብዙ እንደዚህ ጭንቀት አለብኝ፣ እንደዚህ ችግር አለብኝ፣ ላማክር እፈልጋለሁ። ልደት እኮ ማይፈታው አለ፣ ዘማሪ ማይፈታው እኮ አለ። እሺ እንጠቅሳለን እኮ መጨነቅ እንደማይገባ፣ ማዘን እንደማይገባ፣ ተስፋ መቁረጥ እንደማይገባ ልደት እኮ ሊነግራችሁ ይችላል። ግን ትክክለኛ ሰላም የት ነው የሚገኘው? በማድረግ ነው። በተለይ ሱባኤ በቃ sharp ናት ለሁሉም ኦርቶዶክሳውያን sharp ናት። እና የ2017 ወፍራም እቅድ ያላችሁ፣ ትልቅ እቅድ ያላችሁ ሰዎች መጀመሪያ እኛና እግዚአብሔር ያለን ግንኙነት እናስተካክል። ሌላው ነገር የሚጨመረው ልደት ሀብትም እንበለው፣ ስራ መቀጠር እንበለው፣ የዚህ ዓለም ትዳርም እንበለው፣ የዚህ ዓለም ኑሮም እንበለው፣ መኪናም እንበለው፣ ቤትም በለው፣ ምቾትም በለው ይጨመራል። መጀመሪያ ግን እኛና እግዚአብሔር ያለን መንገድ እናስተካክል። ንስሐ ያልገባን ሰዎች ንስሐ ገብተን፣ የተጣላን ሰዎች ታርቀን፣ የቀማነውን መልሰን፣ መጀመሪያ እኛና እግዚአብሔር ካለ ከተስተካከለ ሌላ ነገር ሁሉ ይስተካከል። መጀመሪያ እናስተካክል። እሺ ንስሐ መግባት እኮ እየፈራው ነው፣ እየከበደኝ ነው። እስኪ ጉባኤ ግባ፣ ሱባኤ ግቢ፣ ሱባኤ እና እንደዛ ማድረግ ስልኩ ከዘጋበት 30 ቤት ይላል። ቅዳሴ ሰዓት እኮ ተዘግቷል እኮ ስልኩ። ያቺ ቅዳሴ እስከምታልፍ ያለችዋ ሰዓት ስልክ ሲዘጋ ነው እንደዚህ ነው የሚያናውጠን። በቃ እንደው ጭራሽ ቻርጀር ይዘን እዛ ጋር ቤተ መቅደስ ውስጥ ሰክተን ብለን 30 ስልካችን 30 ጊዜ ስልክ ስንጎረጉር እንቆያለን። እስኪ contact ኡን እንቀንስና ከእግዚአብሔር ጋር እንገናኝ። Contact ኣችን ከእሱ ጋር ይመስል ለዛች ሰዓት ስንወጣ እኮ እናወራው የለ። ወደሚበልጠው ጸጋ ቅርቡ፣ እሱም ክርስቶስ ነው። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን ዲያቆን ዘማርያም ቴዲ፣ ከልብ እናመሰግናለን። ቆንጆ ሕይወት ያለው መልእክትን ያስተላለፉልን። ስለ ሁሉም ነገር እግዚአብሔር አምላካችን የተመሰገነ ይሁን። ተማምረናል፣ ተምረናል። ብዙ ሰዓት የቆየነው ነው። እስከ 5 ሰዓት በላይ፣ 5 6 ሰዓት በላይ ቆይተናል። በጣም ደስ የሚል ያው ጊዜን ያሳለፍነው። የሆነ መጽሐፍ አሳያቸዋለሁ ብዬ ነበረ ቅድም፣ ቴዲ እንትን ብሎ ጠቅሶታል መጽሐፉን ሀሳብ በቀጣይ ቀን ስለ እመቤታችን እርገት በምናወራበት ሰዓት ላይ ምን አልክ ቴዲ?
ጨምርበት።
No፣ አይ፣ ቆንጆ ማጠቃለያ ስለ ቅድም ያልከው ነው ቴዲ፣ Assumption of Mary የሚለው ወንጌላዊ ዮሐንስ ከመጨረሻውም ድረስ እሷን አልተውም። እስከ መጨረሻው ድረስ እሷ አልተውም። የእያንዳንዱ እኚህ የሚጠቀሱላችሁ ትልልቆች ቤተክርስቲያን አባት እነ ቅዱስ አትናቴዎስ በል፣ እነ ቅዱስ ዮሐንስ አፈወርቅ፣ እነ ጎርጎርዮስ ትልልቆቹ እንኳን ሁልጊዜ እሷ ስር ይማጸኑ ነበር። እሺ አባቶችን እንተው፣ ወደ ሐዋርያት እንኳን እንሂድ። ዮሐንስ ወንጌላዊ ጭምር በረከቱ ናት ለሱ ጭምር፣ ለወንጌላዊው ጭምር። እና እመቤቴን እምላችሁ በእሷ ዙሪያ ላይ ያለን እምነት ጸንቶ ነው መቀጠል ያለበት። እሺ በእመቤታችን ድንግል ማርያም ላይ ያለን እምነት ጸንቶ ምንም በቃ አትሳቀቁ። ጥያቄ የፈጠረባችሁ ነገር ካለ አምጡት፣ እንወያይበታለን። ግን ወለም ዘለም የለም በእመቤታችን ዙሪያ ላይ እመኑኝ፣ ክርስቶስ ላይ ምንም አይነት ጉዳት አያመጣም። እመቤታችንን ከልብ መውደድና ከልብ መማፀን ምንም ነገር ክርስቶስን አይረብሽም። እሷ ንጽሕት ናት፣ ድንግል ናት፣ ቅድስት ናት፣ ድቀተ ባህሪ የለባትም፣ መርገመ ሥጋ መርገመ ነፍስ የለባትም ብሎ ማመን ምንም ከክርስቶስ ጋርም ከነገረ ድነት ጋርም አያጋጨውም። እንደዚሁ ይህንን እምነት ይዘን ነው መቀጠል ያለብን። ይህንን እምነት ይዘን ነው መቀጠል ያለብን። ቤተክርስቲያኒቷ ይኸው ከዘመናት ጀምሮ አልፋለች። በዚህ ትምህርት እንዲህ እንዳመነች አልፋለች። እኛ በዚህ ሰዓት መተን አንለውጠውም፣ እንቀጥልበታለን። ስለዚህ ድንግል ማርያምን ጸንተን መያዝ አለብን። ምልጃዋ የምሬን ነው የምላችሁ እጅግ በጣም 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 ይታደጋል። በጣም ይታደጋል። ከድህነት እንዳንወጣ ነው የሚያደርገን። በልጇ በኢየሱስ ክርስቶስ የተሰራውን የድህነት ስራ እንዳናጣ ይጠብቀናል፣ ያግዘናል። ጉልበት ጭራሽ እንደውም የእመቤታችን እገዛ ካለ እኮ ወደ ልጇ ነው ባይዜ የምንቀርበው እኮ። የእመቤታችን እገዛ ካለ ጭራሽ የምንቀርበው እኮ ወደ ክርስቶስ እኮ ነው። በነገራችን ላይ ወደ ክርስቶስ ውዳሴ ማርያም የሚጸልይ ሰው ለምሳሌ ነገረ ክርስቶስ ይገባዋል በቀላሉ። እንግዲህ መጽሐፉ የሚለው ውዳሴ ማርያም ነው። ከአዳም ጎን አንዲትን አጽም መንሳት ምን ይደንቅ፣ ከእርሱ ሴትን ፈጠረ፣ የሰው ልጆችን ፈጠረ እያለ ሲናገር አካላዊ ቃል ከእርሷ እንደተወለደ ነገረ ክርስቶስ እንዴት ነው ፍንትው አድርጎ የሚያወራው? አያችሁ፣ የእመቤታችን ፍቅር ሲበዛ፣ እመቤታችንን መውደድ ስናበዛ፣ እሷ ደግሞ የልጇን ፍቅር በእኛ ውስጥ፣ ትምህርቱን በእኛ ውስጥ፣ እንደ እመቤታችን አይነት ያለ ሊቅ አዋቂ የለም። በነገራችን ላይ እንደ እመቤታችን ያለ የለም። ማርያምም ሁሉን በልቧ ትጠብቀው ነበር። እያንዳንዷን ነገረ ሥላሴ እመቤታችን እጅግ ጠንቅቃ የምታውቀው፣ እንደኛ አይደለም፣ በደንብ ነው የምታውቀው። አካላዊ ቃል በማህፀኗ ስለነበረ በደንብ ነው የሚገባት። እሷ በደንብ የሚስጥር ጓዳ ናት። ነገረ ክርስቶስ ብለን እኛ የምንፋጭበት አንድ ባህሪ ሁለት ባህሪ ምናምን የምንለው እሷ ጋር ያ እውቀት ግልጽ ብሎ ነው ያለ። ወደዚህ እውቀት ነው የምታደርሰን ማለት ነው። እኛ ብቻ እሷን በእምነት እንቅረባት ነው። የእመቤታችንን ፍቅር እንዳትቀንሱ እሺ ክርስቲያኖች፣ በፍጹም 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 እንዳትቀንሱ፣ እንዳትደናገጡም። ፈጣሪያችን ናት ብለን አናቅም፣ አምልከናትም አናቅም። እሷም ደግሞ አምልኮትን ከእኛም አትሻም፣ አትፈልግምም፣ አትቀበልም። ግን የተሰጣት ከእግዚአብሔር ያገኘችው ጸጋ በእኔና በአንተ አንደበት ግን ተነግሮ የሚያልቅ አይደለም። እንደ ወንጌላዊ እንደ ሉቃስ በእግዚአብሔር ፊት የተባረከች ከፍ ከፍ ያለች ጸጋን የሞላባት ናት። መጠኑን አታውቀውም፣ ሞልቶ የተትረፈረፈባት ነው። ጌታ ከእርሷ ጋር የሆነ፣ አብ የወደዳት፣ መንፈስ ቅዱስ ስራውን የሰራባት፣ አካላዊ ቃል በማህፀኗ መጥቶ ያደረ እውነተኛ የስላሴ ማደሪያ እና እመቤታችን ልንወድ ልናፈቅር ልናከብር ነው እሺ የሚገባው። ክርስቲያኖች አደራ በእሷ ላይ ያለን ነገር በፍጹም እንዳይሸረሸር። እሺ ይህን ነው መልእክቴ። ጥሩ ተማምረናል። እንግዲህ እግዚአብሔር አምላክ ከዚህ በላይ እንድንማር እንድናውቅ ይርዳን ብላችሁ ነገረ ክርስቶስንም እንነጋገራለን፣ ነገረ ማርያምንም በቃ አናፍርባቸውም። በቅዱሳኑ በነገራችን ላይ አንሳቀቅም። ቤተክርስቲያናችን ባላት በእያንዳንዷ ትምህርቶቿ በመጽሐፍቶቿ አናፍርም፣ አንሳቀቅም። ሀብታችን ናቸው፣ ንብረቶቻችን ናቸው። እኛ ካላከበርናቸው ደግሞ ማንም አያከብራቸውም። አይዜ እኛ አውጥተን እንናገራቸው ችግር የለም። ገድላት ላይ ያሉትንም እኛ ራሳችን እኛ ተናጋሪዎች እንሁን። መጀመሪያ በእኛ አንደበት ይነገር። ከእነሱ አንደበት ስንሰማው ነው የሚቀልብን። ከእኛ አንደበት እኛ አስቀድመን ስንናገር ምንም አያመጡም እነሱ፣ አያስደነግጥም። እና ደግሞ በውዳሴ ማርያምን፣ መዝሙረ ዳዊትን፣ በገድላትም ጸሎትን እናድርስ፣ እንጸልይ። በአቡነ ተክለ ሃይማኖት ገድል፣ በአቡነ ገብረ መንፈስ ቅዱስ ገድል እንጸልይ። እንደዛ ያደረግን እንበርታ። እግዚአብሔር አምላክ ሁላችንን ያበርታ እንምለው። ቴዲ የምትናገረው የመጨረሻ ሀሳብ ካለ?
አይ እንትን ነው የእኔ ምንድን ነው በጣም የሚገርመኝ የቤተ ክርስቲያን ትምህርት ከነገረ ክርስቶስ የተለየ የቤተ ክርስቲያን ራሱ ትምህርት ራሱ የላትም ቤተክርስቲያን። የሚገርምህ 16ቱንም ቀን ቅዳሴ አለ። 16ቱንም ቀን የክርስቶስ ሥጋና ደም አለ። ጾም እኮ ጾመ ፍልሰታ ነው።
በጣም የሚገርም ነው። ኪዳን አይቀርም። የሚገርም ኪዳን አይቀርም። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ የማይጀምር አለ ቅዳሴያችን። በጣም የሚገርም ነገረ ክርስቶስ። ስለዚህ በየቀኑ ቁረቡ ነው። ድንግል ማርያምን የሚወድ ሰው፣ ፍልሰታን ጾም የሚጾም ሰው ይቆርባል። የማን? የክርስቶስ ስጋና ደም። ከማን የነሳው? ከድንግል ማርያም የነሳው። ህይወታችን እኛ ራሱ እንደዚህ ነው። ክርስቲያኖች ወደ እሷ ስንቀርብ ወደ ልጅ ይቅረቡ ነው። Even እንኳን በነገራችን ላይ ልደት ሰኞ መታ እመቤታችን ወድሰኒ ስትለው ኤፍሬም ምንድን ያላት? ባርክኒ ባርኪኝ ያላት። ምን ብላ ባረከችው? በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ። የልጄ በረከት፣ የባህሪ አባቱ የአብ በረከት፣ የባህሪ ሕይወቱ መንፈስ ቅዱስ በረከት በአንተ ላይ ይደርብህ። ድንግል ማርያም ራሱ ብትባርካም በስላሴ ስም ነው የምትባርከን። ባርክኒ እኮ ብሏት ነው። እና ይሄንን ጾም የምንጠቀመው እኛ ነን፣ ስጋ ወደሙን በመቀበል፣ ንስሐ በመግባት። ስለዚህ ወደ ድንግል ማርያም ፍልሰታውን ስናከብር ከስጋ ወደሙ ተለይተን አለ፣ ከክርስቶስ ተለይተን አይደለም። በዛ መሰረት በጣም ይህንን ጾም ከልብ ከውስጣችን ሆነን በተለያየ ችግር ያለብን ሰዎች፣ የተለያየ የግልም የማህበርም የቤተሰብም ያለብን ሰዎች በዚህ መንገድ ራሳችን እንድናጠናከር ነው። እንግዲህ መዋዕለ ጾም በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም ያድርሰን። በደንብ እንደ እግዚአብሔር ፈቃድ እንነጋገራለን።
እሺ ቴዲ፣ I think ሌላ ቤትም የገንዘብ ማሰባሰብ ስራ እየሰሩ ነው። በምን ምክንያት መጽሐፍ እየታተመ ነው። Dhugaan Isa Kana የሚል፣ እውነቱ ይሄ ነው የሚል በኦሮምኛ የተዘጋጀ መጽሐፍ አለ። ትልቅ የበረከት ጉዳይ ነው። እዚህ ያላችሁ ክርስቲያኖች እዛ ሂዱ። ማን ጋር እንደሆነ አላው ከታች comment ጋዲሳ ጋር እያላችሁኝ ነው። እዚህ ያላችሁ 443 ሰዎች ጋዲሳ ጋር ሄዳችሁ፣ እዛ ደግሞ ሄዳችሁ ከወንድሞች ጋር አንድ ላይ ህብረት አድርጉ። ይህን ነው ልል የምችለው። ማን ጋር ነው በቃ ያለ ይሄ ጉዳይ ያለበት ቦታ ላይ ሄዳችሁ እዛ ህብረት አድርጉ፣ ህብረት አድርጉ። እዚህ ያላችሁ 447 ሰዎች እኛ ስለጨረስን ሂዱና እዛ ህብረት አድርጉ። አቤት ዘወንጌል ወንድሜ።
እንደምን አመሻችሁ።
እንደምን ነህ?
Okay፣ እሺ።
አለሁልህ።
ሁሉ ሰላም። በቃ okay። እኔ ግን በግል መነጋገር ስለምፈልግ እዚህ ቲክቶክ ላይ አይደለም፣ በግል ዘማርያም አንድ ጊዜ አናግሬ ነበረ። አንተም ከሆናቸው ባናግራቸው በጣም ደስ ይለኛል።
በቃ follow ልመልስልህ። ቴዲም አለ እኔም አለው፣ አናግረንና እኔም መልሼ እልሃለሁ። ስልኬን አስቀምጥልሃለሁ በውስጥ ስልኬን።
በቃ በጣም አሪፍ። እሺ፣ ተባረኩ።
እሺ። ስለዚህ እናመሰግናለን። እዚህ ያላችሁ ወገኖች፣ ክርስቲያኖች ወንድሞች ወደዛኛው ቤት ደግሞ shift አድርጉና የበረከት ስራው ላይ ተሳተፉ ሁላችሁ። እሺ ቴዲዬ እናመሰግናለን። አደከምንህ፣ አትጥፋብን። እንግዲህ በደንብ ተያይዘን እንሄዳለን።
እግዚአብሔር እሺ፣ እግዚአብሔር ያክብርልን። እሺ ባለትዳር
ሰላም።
ባለትዳር አታስመሹ።
እኮ አዲስ አዲስ ሙሽራ አታስመሹ እንዴ! ምንድን ነው እንደዚህ? እሺ ቴዲ፣ በመጨረሻ ሰዓት guest የምትልኩልን ሰዎች ዳኒ።
ሰላሙን ቃለ ሕይወት ያሰማል። ልደትዬ ሌላ ጊዜ እቀጥላለሁ፣ እኔ እቀጥላለሁ።
ልቀውጥበት።
የሆነች ሀሳብ አለችን በዚህ ዙሪያ። እሺ ወዲያው መሽቷል። አሁን ያው ወደዛ መሄድ አለብን። ምናልባት ልደትዬ ምንድን ነበረ ልል የፈለኩት እዚህ ቆላስይስ 1:9 ላይ፣ ቆላስይስ 1:9 ላይ ሐዋርያው ቅዱስ ጳውሎስ አንደኛ ስለ እምነታችሁ፣ ሁለተኛ ደግሞ ለቅዱሳን ሁሉ ስላላችሁ ፍቅር ሰምተን ስለ እናንተ መጸለይን አልተውንም ይላል ሐዋርያው ቅዱስ ጳውሎስ። ልብ በሉ ቤተሰቦቼ፣ አንደኛ እምነታችሁ፣ ሁለተኛ ለቅዱሳን ሁሉ ስላላችሁ ፍቅር ሰምተን ስለ እናንተ መጸለይን አልተውንም። እንግዲህ ቅዱሳንን ስለወደድናቸው ስለሚያውቁ በስጋ ከኛ ጋር ባይኖሩ ልመናዋ ምልጃዋ በሁላችን ላይ ስንል ወይም ሰአሊ ለነ ቅድስት ስንል መጽሐፍ ቅዱሳዊ ነው ለማለት ፈልጌ ነው። ቆላስይስ 1:9ን ተመልከቱ ለማለት ነው። ልደትዬ የዋ ቤት እንገናኝ። እግዚአብሔር ይባርክህ።
አሜን። እሺ ዳኒ moderator እምልሻለሁ፣ ምንም እንዳትናገር።
ልደትሻ ይቅርታ ልጠይቅ ነው የገባሁት።
ዛሬ ቅድም ባገኘ Okay፣ እሺ።
ቆላስይስ 1:9፣ አይ ልደትዬ ጥቅስ ድገምልን ስላሉ ነው። ቆላስይስ ምዕራፍ 1 ቁጥር 9 በጣም የሚደንቅ የመጽሐፍ ቅዱስ ክፍል ነው። ቆላስይስ 2:5 እና ቆላስይስ 1:9ን ተመልከቱ ስለ ምልጃ። በዛ በጣም ብዙ ነፍሳት እየተመለሱ ነው። በቋንቋቸው ይሰበካል፣ ይዘመራል። አዎ አንተ ብዙ አትችልም፣ አብሶ ለእኛ ሲሆን ነው እንጂ። ስለዚህ እዚህ ያላችሁ 300 ምናምን ምዕመናን በገጠሯ የኢትዮጵያ ክፍል ይልቁንም ክርስትናው በእሳት መካከል በሚያልፍባት በገጠሪቷ የኢትዮጵያ ቤተ ክርስቲያን ትልልቅ ወንጌሎች በነ ለትዬ እየተደረገ እንደሆነ ታውቃላችሁ። ፍሬውንም አይታችኋል። ስለዚህ በረከትን ልትወርሱ በዚህ ነገር ተጠርታችኋል እና እባካችሁ ሐዋርያው ቅዱስ ጴጥሮስ በረከትን ልትወርሱ ተጠርታችኋል ነው የሚለው። ስለዚህ ደጃፋችሁ ድረስ በረከት መጥቷል። ለዛውም ቃለ እግዚአብሔር የሚሰበክበት ነው። ሕንፃ ሥላሴ የሚሰራበት ነው። ነፍሳትን ከመናፍቃን ከተጠራጣሪዎች እና ከብዙዎች መንጋጋ ፈልቅቆ የሚያወጣ የወንጌል አገልግሎት ነው። ይህ ቃለ እግዚአብሔር እሳት ነው ይለዋል መጽሐፍ ቅዱስ። ቃለ እግዚአብሔር ይመትር ነደ እሳት እና ይህ በሁለት አፍ የተሳለው ሰይፍ እዛ ምዕመናን ጋር ደርሶ ቃለ እግዚአብሔርን ከማጣት የተነሳ ነፍሳቸው ጠውልጋ ነፍሳቸው ደርቃ፣ ግን ከቃለ እግዚአብሔር የተነሳ ለምልመው አፍርተው አብበው ለፍሬ በቅተው ወደ ንስሐ ወደ ቅዱስ ሥጋ ወደ ክቡር ደሙ ሲቀርቡ ከማየት የበለጠ ደስታ የለም። አንድ አንድ ነፍስ ስትመለስ መላእክት ቅዱሳን በሰማያት ይደሰታሉ። እና እባካችሁ ለዚህ ለገጠሩ ቤተ ክርስቲያን በደንብ ትኩረት ስጡ፣ አስምሩበት። መቼ ነው ጉባኤው? ልደትዬ ቀኑ በደንብ advert ማድረግ አለብን።
በዚህ ወር መጨረሻ አካባቢ ላይ ነው የታሰበው።
ቪዲዮ እንሰራለን።
እንግዲህ እግዚአብሔር እንደፈቀደ ይሆናል። ብዙዎቹ ሰዎች እየተሳተፉ ያሉ አሉ።
ግሩም ነው።
ግን still ያው የሚቀረን ብዙ ነገር ስላለ አደራ። የፊት ነው የሚለው follow back መልስልኝና follow አድርጌ ያለው I think friend ከሆንን እንዴት እንደሆነ አሳያለሁ። ጻፍልኝ በቲክቶክ ላይ፣ በቲክቶክ inbox አድርግልኝ ወንድም፣ አሁን እያወራኝ ያለው ማለት ነው። እና ይሄ ነው ዳኒሻ። በቃ it's fine። እሺ ብዙ አትደናገጥ፣
እሺ ልደት አመሰግናለሁ።
ምንም ችግር የለውም። እሺ አውራኝ የፊት አሁን ስንወጣ ሰላም ሁኑልኝ። ሰላም ክርስቶስ ከእኔም ከእናንተ ጋር ይሁን። መልካም ጊዜ፣ ቀሪ ሰዓታችሁ በበረከት የተሞላ ይሁን።
ልደትዬ እንወዳለን። ሰላም ይብዛልን። እጅግ በጣም እንወዳለን። ሰብስበን እሺ፣ እንደዚህ እየከፈትክ
ሰላም ሰላም።
አሜን። እሺ።
ቻው።